ታላቅ የሰብአዊ እርዳታ ማሰባሰቢያ ምሽት በሲልቨር ስፕሪንግ ሜሪላንድ። የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች በፋሽስቱና ግብረ አራዊቱ የአብይ አህመድ ሰራዊት በአማራው ሕዝብ ላይ ላደረሰው መጠነ ሰፊ ሰቆቃና ውድመት የሚውል እርዳታን የማሰባሰቢያ መርሃ ግብር ተዘጋጅቷል። በመሆኑም በዋሽንግተን ዲሲና አካባቢዋ፣ በሰሜን አሜሪካ ስቴቶችና በተለያዩ ክፍለ አህጉራት ለምንኖር ሁሉ የፋሽስቱ አገዛዝ ሰራዊት የግፍ ሰቆቃ ሰለባ የሆኑትን ወገኖቻችንን ለሚያሰሙት የድረሱልን ጥሪ አስቸኳይ ምላሽ በመስጠት የዜግነት ግዳጃችንን እንድንወጣ በአጽንኦት እናሳስባለን። ኑ በታላቅ መከራ ውስጥ ለሚገኙት ወገኖቻችን በአስቸኳይ እንድረስላቸው። በዕለቱ ታዋቂ እንግዶችና አርቲስቶችም ተጋብዘዋል። የዝግጅት ቦታ DoubleTree by Hilton፣ አድራሻ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ፣ zip code 20190። ቀን ቅዳሜ June 8 2024፣ ሰዓት 3 PM Eastern Time። የድጋፍ ማሰባሰቢያ መንገዶች Zelle እና cash በ202 509 1952፣ PayPal janwafig10@gmail.com ሲሆን credit card በ ethio.info፣ ethio.info በሚል website በመግባት መርዳት ትችላላችሁ። ተጨማሪ መረጃ ለምትሹ በ202 509 1952 ደውሉልን። የአማራ ፋኖ በጎንደር የዓለም አቀፍ እርዳታ አስተባባሪ።
ታላቅ የምሥራች ለኢትዮጵያውያን ወላጆች! ልጆቻችን በ summer ጊዜ ምን ይሠራሉ፣ የት ይውላሉ ማለት ቀረም። እነሆ የ summer ኡን ጊዜ ስነ ምግባር፣ ባህልና ቋንቋ የሚማሩበት ልዩ የመቆያ ጊዜ ወይንም summer camp ተዘጋጅቶ ይጠብቃቸዋል። ላለፉት 3 ዓመታት ተመሳሳይ መርሃ ግብር የሰጠን ሲሆን በርካታ ሕፃናትን አስመርቀናል። በቆይታ ጊዜያቸው የአማርኛ ቋንቋ፣ የግዕዝ ትምህርት፣ ውዳሴ ማርያም፣ ቅዳሴ፣ በገና፣ ክራር፣ ከበሮና የቅዱሳት ስዕላት አሳሳል ይማራሉ። ትምህርቱ የሚጀምረው ሰኔ 10 ቀን 2016 ዓ.ም ወይንም June 17 2024 ዓ.ም ሲሆን የመጀመሪያው ዙር እስከ ሐምሌ 7 2016 ወይንም እስከ July 14 2024 ዓ.ም ይቆያል። ሁለተኛው ዙር ከሐምሌ 7 ወይንም July 14 እስከ ነሐሴ 5 ወይንም August 11 ድረስ ሲሆን ሁለቱንም ዙር መማር ይችላሉ። አድራሻ 16076 King Mills Road፣ Kings George፣ ቨርጂኒያ 22485። ለበለጠ መረጃ በ571 501 9984 ላይ ቢደውሉ ሙሉ መረጃ ያገኛሉ። የዳግማዊ ደብረ ሊባኖስ ቅዱስ ያሬድ ገዳምና የአብነት ትምህርት ቤት።
የሚኒስትሮች ምክር ቤት የ1 ትሪሊየን ብር የ2017 በጀት አጽድቆ ለሕዝብ ተወካዮች ምክር ቤት መምራቱ ታወቀ። 1 ትሪሊየን ብር በጀት አነጋጋሪ ሆኗል። የተለያዩ የኢኮኖሚ ባለሙያዎች በጉዳዩ ዙሪያ አስተያየት እየሰጡ ይገኛሉ። በሰሜን ሸዋ በአንድ ሳምንት ውስጥ ሁለት የመንግስት ባለስልጣናት መገደላቸው ተገለጸ። የሰሜን ሸዋ የቀወት ወረዳ እንደዚሁም የፍራትና ግድም ወረዳ ከፍተኛ ባለስልጣናት ናቸው በታጣቂዎች መገደላቸው የተገለጸው። የመንግስት ኮሚኒኬሽን ቢሮ ኃላፊዎች ግን የተገደሉት በጽንፈኞች እንደሆነ አስታውቋል። በተለያዩ መረጃዎች ወደ እናንተ የምንደርስበት የአንከር የመረጃ ክፍለ ጊዜ ነው ይዘንላችሁ የቀረብነው። እንድትከታተሉ የምንጋብዘው እኔ መሳይ መኮንንና እንደዚሁም ገለታው ዘለቀ በጋራ በመሆን ነው። አብራችሁን ሁኑ። መልካም ጊዜ።
ገለታው በጣም አመሰግናለሁ። እንዴት አለ? እንደምን ነህ?
እግዚአብሔር ይመስገን። እንደምን ነህ መሳይ? እኔም አመሰግናለሁ በጣም። እንዴት ነህ?
ብዙ ርዕሰ ጉዳዮች አሉ። የቱን አንስተን የቱን እንደምንተው አላቅም። እንግዲህ ዋናነት ለውይይት ሰፋ አድርገን የምንወያያቸው አንድ ሶስት ጉዳዮች ይኖሩናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ትላንት የወጣው መግለጫ አስመልክቶ አንዳንድ ሀሳቦች እናነሳለን። ምክንያቱም ምዕመናን በከፍተኛ ደረጃ ስለ ጉዳዩ እየተነጋገሩበት ይገኛሉ። ቤተክርስቲያኒቱ ባልተጠበቀ ሁኔታ ማለትም በዚህ መጠን ለአገዛዙ ፍላጎቶች በሯን በእርግዳ ከፍታ አሳልፋ ራሷን ትሰጣለች ተብሎ አልተጠበቀም። ለማንኛውም በዚህ ጉዳይ ላይ እንነጋገራለን። የአስቸኳይ ጊዜ አዋጁ ሁለተኛ ቀኑን ነው ያለምንም ምክንያት ከቀጠለም ስለ መነሳቱም ስለመቀጠሉም ሳይገለጽ የአስቸኳይ ጊዜ አዋጁ አሁንም ድረስ ጸንቶ በአማራ ክልልና በአንዳንድ ቦታዎች ተግባራዊ ሆኖ ቀጥሏል። ይህንንም እንወያይበታለን። የሀገራዊ ምክክሩ ኮሚሽኑን በተወሰነ እናነሳለን። የ1 ትሪሊየኑ የ2017 የበጀት ጉዳይም እንደዚሁ የኢኮኖሚ ባለሙያዎችን ግራ አጋብተዋል። ከየት መጥቶ ነው ይሄ በጀት እንደው ቀመሩ የተያዘው የሚለውን ነገር እናነሳለን። እስቲ ከዜናዎች እንጀምርና ገለታው ቀደም ሲል እንደገለጽኩት በሰሜን ሸዋ በአንድ ሳምንት ውስጥ ሁለት ከፍተኛ የመንግስት ባለስልጣናት ተገድለዋል። በሰሜን ሸዋ የቀወት ወረዳ አስተዳደር ኃላፊ እንደዚሁም የኤፍራትና ግድም ወረዳ አስተዳዳሪ ሁለቱም በታጣቂዎች ጥይት መገደላቸውን የየወረዳዎቹ ኮሚኒኬሽን ጽሕፈት ቤቶች አስታውቋል። ሌላው በአማራ ክልል ከሰማናቸው ዜናዎች አንዱ በጎንደር ጨምሮ በተለያዩ የጎንደር አካባቢዎች እስከ ደብረ ታቦር፣ በለሳ መንገዶች ተዘግተዋል። መንቀሳቀስ የሚቻል አይደለም። ፋኖ የጣለው ገደብ አለ። ያንን ተከትሎ ህዝቡ ተግባራዊ አድርጓል። ምናልባት በጎንደር ያለውን ሁኔታ አገዛዙ ለመቆጣጠር የቻለ አይመስልም። በተለያዩ ካምፖች ውስጥ ራሱን በመከላከል ላይ ያተኮረ ስትራቴጂ ነው አሁን እየተጠቀመ ያለው። እንኳን ከተሞችን መቆጣጠርና ፋኖች ላይ ጥቃት መሰንዘር ይቅርና ካምፖቹንም ላለማስጣል እየታገለ እየተናነቀ ያለበት ሁኔታ ነው የሚስተዋለው። ከዚሁ ጋር ተያይዞ የየክልል ርዕሰ መስተዳደር ፕሬዚዳንቶች ወደ ተለያዩ የአማራ ክልል ከተሞች ሄደዋል። የሲዳማ ክልል ርዕሰ መስተዳድር ወደ ባህር ዳር፣ የደቡብ ምዕራብ ኢትዮጵያ ርዕሰ መስተዳድር ወደ ጎንደር፣ እንደዚሁም የሐረሪ ክልል ርዕሰ መስተዳድር ወደ ደሴ ማምራታቸው ተገልጿል። የብልጽግና አመራሮችን ወደ አማራ ክልል የሚልክበት ሁኔታ ነው ያለው። ባለፈውም በስፋት ተሰማርተው ነበረ፣ ያመጡት ውጤት የለም። አሁንም የስራ ጉብኝት በሚል ሰበብ በክልሉን መቆጣጠራቸው ክልሉ በእጃቸው መሆኑን ለማሳየት በሚመስል የፕሮፓጋንዳ ሽፋን ለመስጠት በሚያስችል ሁኔታ ነው እየተንቀሳቀሱ ያሉትና በዚህ ላይ ምናልባት ገለታው አስተያየት ልትሰጥበት ትችላለህ። በተረፈ በአብዛኛው የአማራ ክልል አሁንም የፋኖ ግስጋሴ ተጠናክሮ መቀጠሉን ነው የሰማ ነው። እንግዲህ ሌላው የሚነሳው የሶማሊያ ጉዳይ ነው። ሶማሊያ የጸጥታው ምክር ቤት አባል ሆናለች። ከ50 ዓመታት በኋላ ሶማሊያ የጸጥታ ምክር ቤት አባል ስትሆን ለሁለተኛ ጊዜ ነው። ይሄ ትልቅ ዜና ነው ለሶማሊያ። እንግዲህ በእርስ በርስ ጦርነት የሰነበተች፣ ማዕከላዊ መንግስት ጠንካራ የሌላት ሶማሊያ የመንግስታቱ ድርጅት የጸጥታው ምክር ቤት አባል ከ15ቱ ይመስለኛል ከ15ቱ አባል ሀገራት አንዷ የሆነችበት ዜና በትላንትናው ዕለት ወጥቷል። ሶማሊያውያን ከፍተኛ ደስታ ተሰምቷቸዋል። ገለታው እስቲ በእነዚህ ባነሳቸው በተወሰኑት ላይ አስተያየት ስጥና ወደ ዋናው የውይይት ርዕሳችንም እንሄዳለን።
አመሰግናለሁ መሳይ። የአማራ ሕዝብ ቁጣ በጣም ማንም ሊቋቋመው የሚችል አይደለም። ከእግዚአብሔር በታች ሕዝብ ተቆጥቷል እና አስፈሪ ሁኔታ ነው ያለው። እንደዚህ ጦር ተማዞ አስተዳድራለሁ ማለት ምን አይነት አስተሳሰብ እንደሆነ ሊገባኝ አይችልም። አልፈልግም ያለ ህዝብ ነው። እምቢ ካልክ ደግሞ እቀንስሃለሁ እያለ እንግዲህ ይሄ ባለፉት 11 ወራት ውስጥ ስንት ጊዜ ነው የሰማነው እንደዚህ አይነት አስተዳዳሪዎች፣ ኃላፊዎች በየጊዜው ተገደሉ የሚባለው? እና እንደዚህ ተፋጦ ከህዝብ ጋር መኖር ይቻላል ወይ? ምን አይነት አስተሳሰብ፣ ምን አይነት የመንግስት አስተሳሰብ ነው? ይሄ እኮ ሌላ ቢዝነስ ቢሆን መቼም እሺ ትላለህ። ህዝብን ለማስተዳደር አታስተዳድረኝም ካለ በኋላ በግድ ቁጭ ላለሁኝ ወረዳ አስተዳዳሪ ሆናለሁ፣ እኔ ዞን አስተዳዳሪ ነኝ አይደለህም፣ እኔ አልፈልግም፣ ሽግግር እፈልጋለሁ፣ transition እፈልጋለሁ ሲል አልፈልግም የተጋፈጠ እንደሆነ ዶክተር መረራ ባለፈው ያሉት ነገር አለ። ብዙ ጊዜ እንደዚህ ይሆናል ብለዋል። እንደዚህ ሊሆን ይችላል እና ይሄ በጣም ያሳስባል፣ እንደ ሀገር የሚያሳስብ ነገር ነውና አሁንም ቢሆን እዛ ብልጽግና አካባቢ ያሉ ሰዎች ቶሎ አሰላልፋቸውን ወደ ህዝብ ማስተካከል ያለባቸው ይመስለኛል። ይሄ ድምጽ ነው፣ ጥሪ ነው፣ ደወል ነው፣ ማሳሰቢያ ነው። ይህን ማሳሰቢያ ቀይ መስመር እየተላለፉ የሚሄዱ ከህዝብ ጋር መኖር አይችሉም። ዞሮ ዞሮ በተለይ የቀበሌ ወረዳ የምንላቸው ህዝብ መሀል ነው ያሉት እና ከህዝብ ጋር ተባብሮ የዛን ህዝብ የፖለቲካ ጥያቄ መመለስ አንድና አንድ መፍትሄ ብቻ ነው። በቃ ሌላ ምንም መፍትሄ የለውም እዛ ክልል ላይ። እና ከዚህ ያለፈ ነገር እያስመታቸው ነው ያለው ነው። በሌላ በኩል እንግዲህ ከአገዛዙ ስርዓትም ጋር ከስርዓቱም ጋር ከአገዛዙ ጋር ያለው ትግል በጣም ተፋፍሞ ነው የቀጠለው። እንደምንሰማው በብዙ ቦታዎችም ፋኖ ድል እያደረገ ነው ያለው። ይሄ የሚጠበቅ ነገር ነው። እንግዲህ ተጠቃሎ ትግሉ አንድ መልክ እስኪይዝ ድረስ የአማራ ህዝብ ታጥቆ ይታገላል። Justified ነው ተብሏል። በብዙዎችም ደግሞ ፍትሃዊ ነው ተብሎ የተፈረደለት ትግል ነው እየተካሄደ ያለው። ሌላው የዚህ አብይ እንግዲህ በዚህ መካከል ምንድን ነው የሚያደርገው? ይሄ መዋቅራዊ መፍትሄ ያላመጣ ማምጣት ያልቻለ ሰውዬ እንደ ልጅ ነገር ነው የሚሰራው። መሳይ፣ ድንገት ብድግ ይልና የእቅድ ነገር እንደሌለው ያሳይሃል። በቃ እቅድ ነገር የለውም። ድንገት ተነስቶ በቃ ለምንድን ነው ዛሬ አሁን አንተ አዳነች አቤቤ ድሬዳዋ ሂጂ፣ እንትና ማን ነው ሽመልስ አማራ ክልል ሂድ፣ አረጋ ደግሞ ሶማሌ ክልል ሂድ። ሄደው ምን እንደሚያደርጉ እኮ አይታወቅም። የዚህ የአማራ ህዝብ ጥያቄ፣ የሶማሌ ህዝብ ጥያቄ፣ የኦሮሞ ህዝብ ጥያቄ፣ የኦሮሞ ህዝብ ጥያቄ አረጋ ከበደን face ማየት ነው ወይ? አንዱ በፌዴራል ደረጃ በዚህ በስርዓት ደረጃ የብልጽግና ክሽፈት በኑሮ ውድነት በሰላም እጦት ቀጣኝ ላለ የኦሮሞ ህዝብ አረጋ ከበደ ምን መልስ ሊሰጥ ይችላል? ይሄዳል እዛ። ሽመልስ አብዲሳ ጦርነት ውስጥ ላለ ህዝብ በኑሮ በመፈናቀል ብዙ መከራ እሱ ራሱ የችግሩ አካል የሆነ ሰው እየተመልከት ሽመልስ ተጠያቂ የሆነ ሰው አማራ ክልል እኮ ምንድን ነው የሚያመጣው ይሄ ሰውዬ? እንደዚህ አይነት መካሪ የሌለው ስራ በየጊዜው ይሰራልና ይሄ አንዱ በጣም በየጊዜው ድንገት ተነስቶ በጠዋት ተነስቶ ከሚያደርጋቸው ያልታሰቡ የማይታሰቡ ምንም ግን ለውጥ ሊያመጡ የማይችሉ እንደውም ችግሮችን እያካረሩ ሊሄዱ የሚችሉ ነገሮች ማድረግ የአብይ ልማዱ ነው፣ culture ኡ ነው። እና አንድ እንደዛ አይነት ነገር ነው የሚታየኝ። ሌላው የሶማሌ ጉዳይ ምናልባት ካነሳሳቸው ዜናዎች ውስጥ ሶማሌ በጣም ያው እንግዲህ ደስተኛ ትሆናለች እንዳልከው። እኔ ግን አንድ የማይገባኝ ነገር በጸጥታው ምክር ቤት ውስጥ መሳይ ምናልባት ላይመለከተን ይችላል፣ ግን እኔ የጸጥታው ምክር ቤት የሚባለው ነገር ራሱ አፈጣጠሩ ወደፊት እንደ አፍሪካም አፍሪካውያንም ታግለው የሁሉም መሆን አለበት። የጸጥታው ምክር ቤት እንዴት ነው? በምን ሂሳብ ነው አሜሪካ እነዚህ ምናምን ተባብለው በ United Nations ስር የሆነ የጸጥታ እንትንን የዓለም ህዝቦችን የማያቅፍበት ነገር ሊገባኝ አይችልም። አሁን እኮ እነ ሶማሌ ከአፍሪካ የተወሰኑ ሀገሮች እኮ እንደ ተባባሪ እኮ ነው የሚሆኑ፣ አባልም እኮ አይሆኑም። እና ይህ አሰራር መጀመሪያ እንደው የዓለም ህዝቦች ሁሉ ተባብረው ሁሉም የጸጥታ ምክር ቤት የሚባለው በሁሉም ህዝቦች ተዋጽኦ የሚዋቀር እስኪሆን ድረስ United Nations ራሱ መታገል ያለበት ይመስለኛል። የዲሞክራሲ የእኩልነት የሀገሮች እኩልነት መድረክን እሱ ያላሳየ ማን ሊያሳይ ይችላል በምድር ላይ? እንግዲህ የጋራ ቤት
ገለታው፣ ለተመልካቾች እንዳይምታታ ይሄ አምስቱ ሀገራት አሉ። ይሄ ድምፅን በድምፅ የመሻር መብት ያላቸው እና አሜሪካን፣ እንግሊዝ፣ ሩሲያ፣ ቻይና እነዚህ አምስቱ ሀገራት አሉ። እኚህ 15ቱ የሚባሉት እንዳልከው የምክር ቤቱ አባል ይሆናሉ። ለ2 ዓመት ነው የቆይታቸው። በ2 ዓመት ውስጥ ደግሞ ሌላ ምርጫ ወይም ደግሞ ሌላ ነገር ይደረግና ሌሎች ሀገራት አባል ሆነው ይመጣሉ። እንዳልከው በጣም በጣም የአፍሪካ ህብረት ላይ ተነስቷል ጉዳዩ። ለምንድን ነው አፍሪካ እንደ አንድ እንግዲህ 54 ሀገሮች ናቸው። የዓለም አንድ ነጥብ ምናምን ቢሊዮን ህዝብን የሚወክል ነው። አፍሪካ እንደ አህጉር አንድ ምንድነው ድምፅን በድምፅ የመሻር መብት ኖሯት ለምን የጸጥታው ምክር ቤት አትገባም የሚል እንቅስቃሴ ተጀምሯል። ግን ብዙም የገፋ አይደለም። እኚህ የበለጸጉት ሀገራት ይገፈትራሉ። ለማንኛውም ለሶማሊያ ቀላል አይደለም። ብዙ ፖለቲካዊ ድሎች ታገኝበታለች። አሁን ከአብይ አህመድ አገዛዝ ጋር ለመጣችበት ፍጥጫ ይጠቅማታል እንዲህ አይነቱ አባልነቷ።
ያ በጣም በጣም ለሶማሌ ትልቅ advantage ነው እንዳልከው። ይሄ ለጊዜው ከኛም አቅም በላይ ነው ጥያቄው። ግን ይሄ ድምፅን በድምፅ መሻር ነው የሚለው concept ራሱ United Nations ውስጥ መኖሩ ነው የሚገርመኝ። ይሄ መለወጥ መቻል አለበት። ዘመናዊ እንትን መለወጥ መቻል አለበት። አንድ ሀገር ብቻውን ተነስቶ ድምፅ በድምፅ እየሻረ ሲጨቁን አፍሪካውያንንም ሲጨቁን መኖር የለበትም። አፍሪካውያን መታገል ያለባቸው ይመስለኛል። ለሶማሌ ግን ይሄ ትልቅ መድረክ ነው እንዳልከው፣ ውስጥ ጉዳዩንም ይሄ case ዋንም ወደፊት ለማምጣት opportunities፣ እድሎች ይሰጧታል እና ደስተኛ ብትሆን አይገርመንም። ምናልባት የዚህ የ MOU ጉዳይ ምናልባት ከአጀንዳችን እንዳንወጣ እንጂ ግን እሱ ሁኔታ እስካሁን ድረስ መፍትሄ አላገኘም። አብይ አህመድ ፈርቶ ዝም ብለዋል። ነገር ግን አንዳንድ ዜናዎች የሚያሳዩት ደግሞ ውስጥ ለውስጥ እየዶለተ ነው ያለው። ከዚህ የተነሳ ይቺ ሀገር አታርፍም ማለት ነው። እንግዲህ ሶማሊያም አታርፍም። ምንድነው መጥፎ ነገር? ይሄ የውስጥ እንትን conspiracy፣ የውስጥ ምንድነው አሻጥር በሀገር በሀገር ላይ አሻጥር፣ በተለይ በጎረቤት ሀገሮች መካከል አሻጥር ሲጀመር ብዙ ነው ህይወት የሚያመሰቃቅለውና እንደውም regional integrities፣ እነዚህ የቀጣናዊ ትስስር በማስፋፋት፣ በማዳበር፣ በኢኮኖሚ በተለይ ድንበር ላይ ያሉ ህዝቦች ደግሞ የበለጠ ንግድ እንዲሳለጡ በማድረግ ሰላም ማምጣት ነው እንጂ ከጎረቤት ሀገር ጋር እንዲህ አይነት ሻጥር ውስጥ አብይ አህመድ ገብቶ communication ኣችንን በብዙ መንገድ ከኤርትራም ጋር ያለውን አበላሸ፣ ከሶማሌም ጋር ያለው አበላሸና እንደ ወደዛ ሄድኩኝ። ግን እንዳልከው ይሄ መድረክ ይጠቅማታል ለሶማሊያ በጣም።
ገለታ፣ ሌሎች ዜናዎች አሉ። አሁንም ተመልሼ ወደ አማራ ክልል ሊሄድ ነው። የአማራ ክልል የምስለኔ አስተዳደሩ የኮሚኒኬሽን ጽህፈት ቤት ኃላፊ መግለጫ ሰጥቷል። ማን ነው? መንገሻ ፈንታው ነው የሚባለው፣ መግለጫ ሰጥቷል። በመግለጫውም ወደ 10,000 የሚሆኑ የታጠቁ ኃይሎች በሰላም እጃቸውን እንደሰጡና በክልሉ በተሰራው የህግ ማስከበር ስራ የስምንተኛ ክፍል ፈተና በሁሉም የወረዳ ማዕከላት መድረሳቸውን ገልጸዋል። የህግ ማስከበር ስራው ሙሉ በሙሉ በሚባል ደረጃ አንጻራዊ ሰላም ሰፍኗል ይላል። ከየት ነው ያመጡት ይህን ሰውዬ ግን ገለታው? በእውነት ለመናገር 10,000 በላይ ታጠቁ ኃይሎች በሰላም እጃቸውን ሰጥተዋል ይላል። የሚኒስትሪ ፈተና በሁሉም ወረዳዎች መድረሳቸው አረጋግጠዋል ይላል። ከዛ ከሁሉም ደግሞ የሚያስገርመው የህግ ማስከበር ስራው ሙሉ በሙሉ በሚባል ደረጃ ተሳክቶ አንጻራዊ ሰላም ሰፍኗል ይላል። ታዲያ ሙሉ በሙሉ ከተሳካና አንጻራዊ ሰላም ከሰፈነ የአስቸኳይ ጊዜ አዋጁ ለምን አይነሳም? በጣም በጣም የሚገርም ሰው ነው ያመጡት። ደግሞ አሁን የኮሚኒኬሽን ኃላፊው አይኑን በጨው አጥቦ ከረባት አድርጎ ቴሌቪዥን ላይ ይደቀናል። መቀደድ ነው።
ሰከኝ መሰለኝ። ይሄ እንትኑ ነው፣ culture ኣቸው ነው፣ ባህሉ ነው። የብልጽግና ባህል እንደዚህ ነው። ቁጥር በተለይ አሁን በኋላም ይሄ ትሪሊዮን የምንነጋገርበት የዚህ እንትኑ በቃ አብይ እንትን ነው፣ ፋሽን ነው እና ይሄን ያህል ተማርኳል፣ ይሄን ተደምስሷል፣ ይሄን ያህል 10,000፣ አሁን እንግዲህ ፋኖ 10,000 ፋኖ ነው ያው እጅ የሚሰጠው። እንግዲህ ፋኖ እኮ ማለት እኮ ዝም ብሎ ሽፍታ እኮ አይደለም እኮ። እኔ እኮ ይገርመኛል ይሄን ሲሉ፣ የአማራ ገበሬ እኮ ነው ፋኖ፣ የአማራ ህዝብ እኮ ነው ፋኖ። ለማን ነው እጁን የሚሰጠው? አማራ ህዝብ አሁን ባለው ትግል እጁን የሚሰጠው ለመልሱ ብቻ ነው፣ ለፖለቲካዊ ጥያቄዎቹ መልስ ብቻ ነው እጅ የሚሰጠው እንጂ ከዛ በመለስ ዝም ብሎ ሄዶ የሚያስረክበው ጠመንጃውን የሚያስረክብበት እንትን የለም። የአማራ ህዝብ አንድ ወደ ትግል ሲወሰደው መሳሪያ አልሰጥም አይደለም እንዴ? አይ ትሰጣለህ። እኔ መሳሪያ ባህሌም ነው። ሁለተኛ ጸጥታም ማታስከብር መንግስት ነህ እና ራሴን ልከላከልበት፣ ከብቶችንም ላግድ፣ ስወጣም ሳርስም ያዝ ማድረግ አለብኝ። አይ የለም ትፈታለህ በሚል ነው እንግዲህ ያ ገበሬ አሁን ዛሬ ሀሳቡን ቀይሮ ሊያስረክብ ነው የሚሄደው ማለት ነው ለዚህ ሰው። እና ይሄ ሰው የባሰ ነው። ተመልከተ፣ አረጋ ከበደ የባሰ ሰው ነው እንደምታውቀው፣ ከዛ ከይልቃል፣ ከዶክተር ይልቃል በብዙ እጥፍ የባሰ አምጥቶ አብይ አህመድ ለዛ ህዝብ ምን ይለዋል? ጥሩ መሪ ያገኘ ብሎ ለአማራ ህዝብ ነው መልሶ የተናገረው ባለፈው ጊዜ። ጥሩ፣ በጣም ተጠቀሙበት፣ brilliant የሆነ ጥሩ caliber ያለው በቃ ያንን ህዝብ የሚመጥን መሪ መጥቶላችኋል እና እንኳን ደስ ያላችሁ እኮ ነው ያለው አብይ አህመድ። እና ይህንንም የኮሚኒኬሽን ሚኒስትሩንም እንደዛ ነው የሚለው ማለት ነው። እንግዲህ ያው ካቢኔውን እያመሰገነ ነው ያለው እና ይሄ ለአማራ ህዝብ ስድብ ነው፣ ትልቅ ስድብ ነው። እና እንደዚህ አይነት ሰው እንዲህ አይነት communication ተመልከት፣ የበለጠ ህብረተሰብን የሚያበሳጭ፣ እልህ ውስጥ የሚከት፣ የሆነ ትንሽ smooth የሆነ communication build ለማድረግ የማይሞክር፣ ትንሽ ጥረት የሌለው ሰው ነው ደግሞ ያመጡትና ከየት እንዳመጡት፣ ከየት በባትሪ ከየት ፈልገው እንዳመጡት አናውቅም። ተቃራኒው ግን እውነት ነው። ተቃራኒው እውነት የዚህ ሰው ተቃራኒ ነው። ምናልባት 10,000 ሰው እጅ ሰጥቷል ማለት ነው ለፋኖ ለኔ።
በአማራ ክልል ያለውን መሬት ላይ ያለውን እውነት የሚያሳዩ ነገሮች አሁን በቅርቡ በደንብ ለኢትዮጵያ ሕዝብ ይገለጣልና የዛን ጊዜ የሰውዬ ወጥቶ ምን አይነት መግለጫ እንደሚሰጥ እናየዋለን። ልክ ያኔ ባለፈው በ2 ዓመቱ የትግራይ ጦርነት ጊዜ አንድ የህወሓት ቃል አቀባይ ነበር፣ ወታደር ነገር ማን ገብረ ምናምን የሚባል፣ የሚናገረው አይነት መግለጫ ነው የሚመስለው።
አንድ የመንግስት ተቋም ውስጥ የሚሰራ ሰው እዛው ባህር ዳር ላይ፣ ባህር ዳር እኮ ሰሞኑን ትላንት ሌሊት ተኩስ ነበረ፣ ኃይለኛ ተኩስ፣ ከፍተኛ ተኩስ ነበረ። አረጋ ከበደ ቢሮ ብዙም ርቀት የለውም። ራሳቸውን ያሉበትን አካባቢ እንኳን በቅጡ መቆጣጠር አቅቷቸው በታንክና በዙ 23 ታጅበው ስራ እየሰራን ነው እያሉ አሁን ክልል ውስጥ ሚኒስቴር በጎጃም፣ በምስራቅ ጎጃም ዞን በሁሉም ወረዳዎች፣ በሰሜን ሸዋ በሁሉም ወረዳዎች የሚኒስትሪ ፈተና እንደማይሰጥ ተገልጿል። የወረዳው የትምህርት ቢሮ ኃላፊዎች ወጥተው መግለጫ እኮ ሰጥተዋል። ዛሬ በሁሉም ወረዳ ተልኳል ብሎ መግለጫ ይሰጣል። ሌላው ከአማራ ክልል አንጻር የሚነሳው የሸዋሮቢቱ የመጠለያ ካምፕ ሁኔታ ነው። በሸዋሮቢት የመጠለያ ካምፕ ከኦሮሚያ ክልል ተፈናቅለው የሚገኙ፣ ላለፉት 4 ዓመታት ተጠልለው የሚገኙ የአማራ ብሔር ተወላጆች መሃል 60 ሰዎች በረሃብ ምክንያት ሕይወታቸውን አጥተዋል። ገለታው ቁጥር አይደለም የምነግርህ፣ 60 ሰዎች። አንድ ሰው በረሃብ ከሞተ እዛ ሀገር ላይ የረሃብ መከሰት ይደነገጋል። እንኳን አይደለም 60 ሰዎች በአንድ መጠለያ ጣቢያ ነው። ዛሬ እነ ዮሐንስ ቧያለው የክስ መቃወሚያ አቅርበዋል። ጉዳያቸው በአማራ ክልል እንዲታይም ለፍርድ ቤቱ ጠይቀዋል። ድርጊቱ ተፈጽሟል ብላችሁ የከሰሳችሁን በአማራ ክልል ከሆነ የፌዴራል ፍርድ ቤት ጉዳዩን የመመልከት ስልጣን ስለሌለው ወደ አማራ ክልል ጉዳያችን ይዛወር ሲሉ ነው የጠየቁት። ይህን ለመመልከት በቀጠሮ መስጠቱን ነው የሰማነው እና አቶ ታዬ ደንደአም ዛሬ ፍርድ ቤት ቀርበዋል። አቶ ታዬ ደንደአ የእሳቸውም የባለቤታቸውም የባንክ አካውንት በመታገዱ ቤተሰባቸው ችግር ላይ መውደቃቸውን ገልጸዋል። ይህን የሚመለከተው ሌላ ፍርድ ቤት ነው የሚል ከፍርድ ቤት ምላሽ ተሰጥቷቸው አቤቱታቸውን ለሌላ ፍርድ ቤት እንዲያቀርቡ ነው የተገለጸላቸው። ምናልባት በእነዚህ ላይ አስተያየት ካለ። ሌላው የወጣ ዜና በአንድ የሰብአዊ መብት ድርጅት አማካኝነት የወጣ ዘገባ ነው። ሀገር በቀል የሰብአዊ መብት ተሟጋች ድርጅት ነው። በኪነ ጥበብ ባለሙያዎችና በጋዜጠኞች ላይ የሚፈጸመው የዘፈቀደ እስር አሳስቦኛል ሲል አስታውቋል። በጋዜጠኞች፣ በኪነ ጥበብ ባለሙያዎች፣ በማህበራዊ ሚዲያ ተጽዕኖ ፈጣሪዎች እንደዚሁም በፖለቲከኞች ላይ እየተፈጸመ ያለው የዘፈቀደ እስር እንዳሳሰበው የገለጸው ስብስብ ለሰብአዊ መብቶች በኢትዮጵያ የተሰኘ የሲቪል ማህበራት ድርጅት መሆኑን ኢትዮጵያን ኢንሳይደር ዘግቧል። በአሳሳቢ ሁኔታ እየጠበበ የመጣው የመገናኛ ብዙሃን ነጻነትና ሀሳብን በነጻነት የመግለጽ መብት የማፈን አዝማሚያን የሚያመለክት ነው ብሏል። ሰሞኑን ተከታትላል። ብዙ የአርቲስቶች፣ ብዙ የኪነ ጥበብ ሰዎች፣ ጋዜጠኞች በጣም በጣም አሳፋሪ በሆኑ ክሶች ፍርድ ቤት እየቀረቡ እንዳለ ነው የሰማነው። የአስቸኳይ ጊዜ አዋጁ አብቅቷል። ግን በዛ ምክንያት የታሰሩ ፖለቲከኞችም ጋዜጠኞችም ሌሎች ሰዎችም እንደዚሁ የክስ ሂደታቸው መቀጠሉን ነው የሰማነው። ገለታው፣ ባነሳኋቸው ጉዳዮች ላይ ማስተያየት መስጠት የምትችል ከሆነ።
ብዙ ጊዜ እነዚህን ተቃዋሚዎችን፣ ጋዜጠኞችን ያስርና መንግስት ምንድን ነው የሚለው? ህገ መንግስቱን በኃይል ለመናድ የሚሉት ቋንቋ አለ። ይሄ ከህወሓት ጀምሮ የመጣ ቃል ነው እና ምን ያህል የፍትህ ሰዎች በተለይ ህግ ሰዎች ይህንን አፍታተው እንደው ፈታ ፈታ አድርገው አይተውት ትንታኔ እንደሰጡበት አላውቅም። ግን ምን ማለት እንደሆነ ሊገባኝ የማይችል ቋንቋ ይሄ ነው። የህገ መንግስቱን በኃይል ለመናድ አንድ ሰው ጋዜጠኛ ታስሮ ይህን አጥፍተሃል፣ በዚህ ቀን ይህን አድርገሃል መቼም ይባላል። ህገ መንግስቱን የሀገሩን ህገ መንግስት በኃይል ለመናድ ባደረገው ጥረት ተከሶ ነው ይባላል እና ይልቅ ህገ መንግስትን በኃይል የመናድ ስልጣን ያለው መንግስት ነው። ህጎችን በኃይል የሚንደው መንግስት እኮ ነው። ለምሳሌ ህገ መንግስቱ ላይ አንድ ሰው ፍርድ ቤት በስንት ጊዜ መቅረብ እንዳለበት አለ ተቀምጧል። በኢትዮጵያ ህግ ላይ መጉላላት እንደሌለበት፣ የአካል ጉዳት ሊደርስበት እንደማይችል የህግ ከለላ እንዳለው ይናገራል። ደብድቦ እኮ ነው ፍርድ ቤት የሚያመጣው። ያንን ሰው ደብድቦ አሰቃይቶ ፍርድ ቤት በሚቀርብበት ጊዜ ሳያቀርበው ወርም ሊሆን ይችላል አሰቃይቶ አፍኖ እነ የተከበሩ አቶ ክርስቲያን ታደለን አሁን ስንት ጊዜ አጥፍቶ ነው ወደ ፍርድ ቤት ያመጣል። ያን ሁሉ አድርጎ ይመጣና እነዚህን ሰዎች ህገ መንግስት ለመናድ ያደረጋችሁትን ጥረት ይላቸዋል። ይሄ የሚገርም በሀገራችን ውስጥ መቼም የሚሆን የሚገርም ነገር ነው እና ራሱ የአብይ አህመድ መንግስት ብዙ እነዚህ ደረጃቸውን የጠበቁ የሚባሉ ኢትዮጵያ ውስጥ ያሉ ፍትሐ ብሔር ህጎች አሉ፣ ህገ መንግስትም ላይ የተቀመጡ የሰብአዊ መብቶች አሉ። እነዚያም በሙሉ የሚንደው ራሱ እየናደ ናዳችሁ ብሎ ሌሎችን ይከሳል እና በጣም አሳዛኙ ታሪክ ነው በታሪካችን ውስጥ፣ በጣም ያሳዝናል በእውነት። የና አቶ ዮሐንስ ቧያለው ጥያቄ ትክክል ይመስለኛል። ህጉም በትክክል ባላውቀውም ግን በተከሰሱበት አካባቢ እዛ ነው መዳኘት ያለባቸው። ይሄ መታየት ያለበት ይመስለኛል። ከሁሉ በላይ ግን እነዚህ ሰዎች የተከሰሱበትም ነገር ውሸትም ስለሆነ ሌሎችን ለማስፈራራት፣ ለማሸማቀቅ፣ እነሱን የጦስ ዶሮ የማድረግ ነገር ስለሆነ እዚህ ታሰሩ እዛ ታሰሩ ነው ለኔ ይልቅ ይሄን አሳሪ መንግስት የመለወጥ፣ ህግ የሚያከብር፣ ስርዓት የሚያከብር፣ ከህግ ውጪ የማይዝ ዜጎች security እንዲሰማቸው፣ security የሚሰማው ምድር እኮ መሆን አለባት ኢትዮጵያ። መሳይ፣ እንደው ሰው ወጥቶ ድንገት አፍኖኝ ሊጠፋ ይችላል። ደግሞ የዚህ አብይ አህመድ በጣም አስገራሚው ነገር መጀመሪያ ያፍናል፣ ከዛ ያጠፋቸዋል። የተወሰነ ጊዜ ቤተሰብ ይንጫጫል፣ ጎረቤት ያለቅሳል። ከዛ በኋላ ብቅ ያደርጉታል። ሶስተኛ ነው ያለው ይለዋል። አይ እዚህ ቦታ ነው ያለው ይላሉ። የተወሰነ ሳምንት ግን ሰው ያስለቅሳል። መጀመሪያ ያ ይጠማቸዋል። በቃ የድሃ እንባ በጣም ይጠማቸዋል። አስለቅሰው አጥፍተው ደብዛውን አጥፍተው በኋላ ብቅ ብሎ እዚህ ነው የታሰረው የሚሉ አይነት ሰዎች ናቸው። እና ከዚህ ጋር ያለው ትግል ከዚህ ከቦታ ቀይሩም በላይ እንደ ስርዓት ለውጥ በምድሪቱ ውስጥ እንዲመጣ መታገል ያለብን ነው ያለብን የሚመስለኝ። መሳይ፣ ያነሳሳቸውን አንስቼ ከሆነ ምናልባት።
አዎ ገለታው፣ በአብዛኛው ያነሳ ነው ይመስለናል። እዚህ ቀደም ሲል የጠቀስኳቸው የ60ዎቹ መጠለያ ጣቢያ ህይወታቸውን ያጡ በረሃብ ምክንያት ኢትዮጵያውያን አሉ። እንግዲህ ሌላው በትግራይ ባለፈው በተከታታይ ሲገለጽ የነበረው አለ። በየመጠለያ ጣቢያው የሚሞቱ በትግራይ በሰቆጣ አካባቢ፣ አበርገሌ፣ እነዚህ አካባቢዎች በረሃብ መሞት በጣም የተለመደ ሆኗል። እንዲህ አይነት ነገር ተሸፍኗል። ታሪኩ ተሸፍኗል። ታሪኩ ወይም ዜናው እንዳይወጣ ይፈልጋል። አብይ አህመድ ማይክ ይዞ ግን ከሚቀጥለው ዓመት ጀምሮ የእርዳታ ስንዴ አንቀበልም ይላል። እንደዚህ አይነት የተቃርኖ ሀገር እንድትሆን የፈረደባት አብይ አህመድ እንደነዚህ አይነት ሞቶችን እንኳን ሰው እንዳይሰማቸው አድርጓል። ምናልባት ከነዛ በጣም ተትረፍርፏል ከተባለው 99 ሚሊዮን ኩንታል ስንዴ ነው ያለው፣ ከነዛ ውስጥ እንኳን እነዚህን ሰዎች ህይወት መታደግ ካልቻለ ቁጥር ብቻ ይሆናል። ለማንኛውም ገለታው፣ ይሄ ነገር ዓለም አቀፉ ማህበረሰብ ትኩረት መስጠት አለበት። ኢትዮጵያ ውስጥ ረሃብ ገብቷል፣ ቆይቷል። ከገባ ሰውም እየሞተ ነው።
በዚህ በ United Nations እንትን ውስጥ number one የ human right የሚባለው የሰብአዊ መብት ጉዳይ ሲነሳ right to food ይላል። የምግብ የማግኘት መብት የሰው ልጅ የመጀመሪያው ፍላጎቱ ነው። እንግዲህ ድሮም እንደው ማንም ሰው ትምህርት ቤት ሲገባ ወዲያው የሚማረው ሰው ልጅ ምግብ፣ ውሃ፣ ልብስ፣ መጠለያ እነዚህ በቃ ምንም compromise ማናረጋቸው የተፈጥሮ ቀመር ነው እና ይሄ ማግኘት የመጀመሪያው የመብት የመጀመሪያው ጉዳይ ነው። ሌላ ስለ ልማት፣ ስለ ትርፍ፣ ስለ ኤክስፖርት ምናምን መንግስት አያወራም። መጀመሪያ እነዚህ ዜጎች ትንሽ በልተው ያድራሉ ወይ ነው የመንግስት ሀሳብ ሁልጊዜ። በልተዋል ወይ፣ ጠጥተዋል ወይ፣ የተወሰነ ነገር መቼም እንደው የሚያዝናና ባይሆንም ነገር ግን እንደ አቅማችን እንደ ሀገሪቱ ሁኔታ እንደ ምርቷ በልታ ታድራለች ወይ ነው የመጀመሪያው ጥያቄ። እና ይሄ በብዙ ክልሎች ውስጥ አሁን የሚታየው ከባድ ረሃብ ነው። አፋር ውስጥ ከባድ ረሃብ ነው ያለው። ትግራይ እንደዛ ነው ያለው፣ ያው የታወቀ ነው። የትግራይ በየጊዜው ሪፖርት ይወጣል። አማራ ክልል እነዚህ ተፈናቃዮች ይኸው እንግዲህ ታፍነው ደግሞ ሸዋሮቢት አካባቢ ደግሞ ጸጥታውም ችግር ከፍተኛ ነው እና እንግዲህ 60 ሰው ማለት እኮ ከአንድ መጠለያ ጣቢያ እኮ የሞቱትን ብቻ እኮ አይደለም ማሰብ ያለብን፣ ሌሎችም በተራ የሚሄዱ ብዙ አሉ ማለት ነው በረሃብ ምክንያት ሰውነታቸው ከስተው። እና እንዴት ነው እዛ ምድር ውስጥ ያሉ ሰብአዊ መብት ተሟጋቾችስ፣ እነዚህ የምግብ ነክ ጋራ የሚሰሩ ድርጅቶችስ ምንድን ነው የሚሰሩት? እነሱስ ቢሆን ድምጻቸውን ቢያንስ እኮ ድምጻቸውን እኮ ማሰማት መቻል አለባቸው። ተሯሩጠው እንዲህ አይነት እርዳታ ለማድረግ ስንሞክር መንግስት ሊተባበረን አልቻለም። ባለፈው እንደወጣው መረጃ አይነት ከዚህ የተነሳ ሰው እያለቀ ነው ብሎ ድምጻቸውን ከፍ አድርገው የማሰማት ነገር ለምንድን ነው ዝም የሚሉት? የኢትዮጵያ ሰብአዊ መብት ኮሚሽንም ይሁን ኢሰመጎ፣ የኢትዮጵያ ሰብአዊ መብቶች ጉባኤ፣ ሌሎች በዚህ በሲቪክ ድርጅትም የተደራጁም እኮ በረው ቡድን እየላኩ ልዑክ እየላኩ እንዲህ እንዲህ አይነት ቦታዎች ተፈናቃዩ ያሉባቸው አካባቢዎች የድንኳን የሰፈሩባቸው አካባቢዎች እየላኩ የህብረተሰቡን ምግብ እና በተለይ ደግሞ መጠለያ፣ ውሃ በተመለከተ መከታተል ያለባቸው ይመስለኛል። በተረፈ ይሄ መንግስት ላይ እኛ ወቀሳ አቁሟል ኢትዮጵያ ህዝብ ብዬ አስባለሁ። መሳይ፣ ይሄ ሰው ለምን አያስብም ምናምን፣ መቼስ ነው ስለ ተፈናቃይ ተናግሮ የሚያውቀው አብይ አህመድ? በጣም እኮ የተለየ ልዩ ባህሪው እስካሁን ከመጡ መሪዎች በጣም የሚለየው እኮ በዚህ ነው። አብይ አህመድ ሄዶ መጎብኘቱን ተወውና ስለ ተፈናቃይ ማውራት፣ ስለ ተራበ ሰው ማውራት በሙሉ ከመገናኛ ብዙሃን ውስጥ እንዲፋቅ እኮ ነው ያደረገው ይሄ ዜና። በተለይ መንግስት ከሚቆጣጠራቸው መገናኛ ብዙሃን እንደዚህ እንዳያወሩ፣ የኮሪደር፣ የተለያዩ green areas፣ መዝናኛ ቦታዎችን ቴሌቪዥን እንዲሸፍነው፣ የነዛ የድሆች እንባ እንዲሸፈን፣ ድምጻቸው እንዳይሰማ፣ ጩኸታቸው እንዳይሰማ እኮ ነው ያደረገው። ስለዚህ ይህንን ሰው ቁጭ ብለን እየወቀሱ መጠበቅ አያስፈልግም። አሁን በ revolution በአብዮት መጥረግ ነው። ጠርጎ እንደው ትንሽ የሚያስብ፣ ለድሃ የሚራራ መንግስት መሪ የማምጣት ትግል መታገል ያለብን ይመስለኛል። ሊቆርጥልን ይገባል መሰለኝ። ሊቆርጥ ለኢትዮጵያ፣ ለብዙ ኢትዮጵያውያን ይህንን ስናይ ሊቆርጥልን ይገባል ብዬ አስባለሁ። መሳይ፣ አንድ ጊዜ ምናልባት አጫውቼ እንደሆነ አላውቅም። አንድ በጣም አንድ ጓደኛዬ የነገረኝ እስካሁን ያስገርመኛል። እና ምን አለ፣ ያኔ ቴዎድሮስ ቴዲ ዘፋኝ ወንድማችን፣ እሱ ሰው ገላሃል ተብሎ፣ አንድ ገዱ የሚባል ሰው ገላሃል ተብሎ ታስሮ ነበር፣ ታስታውሳለህ። እና በኋላ ፍርድ ቤት ቀረበና ፖሊስም አቃቢ ሕግም ሁሉም ገላሃል አሉት። ቴዎድሮስ አልገደልኩም አለ፣ እኔ አላቅም አለ። ፍርድ ቤት ገድለሃል አለው። ህዝቡ ምን እንዳለ ታውቃለህ መሳይ? ቴዎድሮስ ልክ ነው፣ አልገደለም። አላየም እኮ፣ ቴዎድሮስ ይግደል አይግደል እኮ ህዝቡ አላየም እኮ። ቴዎድሮስ ልክ ነው። እንግዲህ አንድ ዘፋኝ ወንድማችን፣ አንድ አርቲስት ከፍርድ ቤት ጋር ተመዝኖ፣ ከፖሊስ ጋር ተመዝኖ፣ ከአቃቢ ህግ ጋር ተመዝኖ ክብደት ያገኘባት ምድር እኮ ናት መሳይ። ፖሊስ ውሸቱን ነው፣ እውነቱን ነው ቴዎድሮስ፣ አቃቢ ህግ ውሸቱን ነው፣ ፍርድ ቤት ውሸቱን ነው ካልን አገር እኮ ፈርሷል ማለት ነው። በዚህ አርቲስት ወንድማችን ላይ ያለው እምነት ሚዛን ላይ ቁጭ ብለው ሁለቱ የቴዎድሮስ እንትን አለ። የኢትዮጵያ ህዝብ በተፈጥሮ አንድ ሀብታም ሰው ድሃን ከገፋው ለድሃ ነው የሚቆመው። እንደምታውቀው ተው እንጂ ድሃ ስለሆነ ነው እንደዚህ የምታደርገው ነው እኮ የሚለው። ነገር ግን ያንን ዜና ሲሰማ የኢትዮጵያ ህዝብ የቴዎድሮስን ያመነበት ቀን ስናነሳ ከዛ ወንድም ጋር ምን ያህል ከስረናል፣ ፍርድ ቤታችንን ከአንድ ሰውም ጋር እንኳን እንደዚህ አወዳድረን ይል ነበር። እና ኢትዮጵያ ውስጥ ለውጥ፣ ስርዓት ለውጥ የግድ ማምጣት መቻል አለብን። እንደው civic organizations ባካችሁ እንደው በየቦታው ሄዳችሁ ጋዜጠኞችን መሳይ፣ እነዚህ የተለያዩ ጋዜጠኞች ወንድሙ አሉ፣ ትንሽ የተሻሉ independent የሆኑ አሉና እነሱም ይህንን ህዝብ እየሄዱ እየቀረጹ ድምፁን ለሌላው ህዝብ ማሰማት ያለባቸው ይመስለኛል።
ገለታው፣ እንግዲህ ብዙ ርዕሰ ጉዳዮች ስላሉን ወደ እነዛ ነው ማልፈው። የኢትዮጵያ የሰብአዊ መብቶች ጉባኤ የአስቸኳይ ጊዜ አዋጁ ግንቦት 28 መጠናቀቁን አስመልክቶ መግለጫ በዛሬው ዕለት አውጥቷል። ያው አስቸኳይ ጊዜ አዋጁ ከገደቡ ካለቀ በኋላ ግን አሁን የቀጠለበት ሁኔታ ነው ያለው። ኢሰመጉ በጥሪው በአስቸኳይ ጊዜ አዋጁ በመጠናቀቁ በተለያዩ መደበኛና ኢመደበኛ ማቆያ ስፍራዎች ውስጥ በአዋጁ ምክንያት ተይዞ የሚገኙ ሰዎች የአካል ነጻነት እንዲያከብር ወይም በተገቢው ጊዜ በመደበኛው ሕግና ስነ ስርዓት መሰረት ለፍርድ ቤት እንዲያቀርብና ወደ መደበኛ ማቆያ ስፍራዎች እንዲያዘዋውራቸው ነው። ይህ መደበኛ የሚባሉት በተለይ አዋሽ አርባ ወደ አፋር ክልል የሚደረገው የግዞት እስር ቤት ማቆያ ብዙዎችን ለከፍተኛ ስቃይ እየዳረገ በመሆኑ ይህ ነገር እንዲቆምና በመደበኛ ማቆያዎች እንዲቀመጡ የሚጠይቅ ነው። የኢትዮጵያ የሰብአዊ መብቶች ኮሚሽን በዕለቱ ነው ያወጣው መግለጫ አውጥቶ በዚህ የታሰሩ ሰዎች እንዲፈቱ ጠይቋል። ግን ያው በዚህ የታሰሩ ሰዎች ዛሬም ፍርድ ቤት እየቀረቡ ይገኛሉ። ገለታው፣ በዚሁ አስቸኳይ ጊዜ አዋጁን ነው የምንመለከተው። ቀጥሏል። ሕዝብ ተወካዮች ምክር ቤት ነው በዚህ ጉዳይ ላይ መራዘሙንም ሌላውንም ነገር ማድረግ የሚችለው ህጋዊ የስልጣን አካል የህዝብ ተወካዮች ምክር ቤት ነበረ። ግን እና አብይ ውስጥ ለውስጥ በፓርቲ ውሳኔ የአስቸኳይ ጊዜ አዋጁ በአማራ ክልል እንዲቀጥል አድርጓል። ምንም የተባለ የለም። መጽሐፉም ዝም ቄሱም ዝም ሆኗል ነገሩ። ዓለም አቀፉ ማህበረሰብ በዚህ ጉዳይ ላይ መልስ እየጠበቀ እንዳለ ነው የምንሰማው። ምን ማለት ይቻላል ገለታው?
ባለፈው ጊዜ መሳይ አስቸኳይ ጊዜ አዋጁን እያየሁ ነበርና የአስቸኳይ ጊዜ አዋጁን ሳይ ያ አዋጅ የማይሰራበት ክልል የለም። ባይኖር አስቸኳይ ጊዜ አዋጅ ባይታወጅም ማለት ነው። ለምሳሌ በሰዓት ጉዳይ ላይ ሰዓት ኦሮሚያ ክልል ያለ ይገርማል። በዚህ ሰዓት ተንቀሳቀስ፣ በዛ ተንቀሳቀስ የሚል አለ። የአስቸኳይ ጊዜ አዋጅ ሳይታወጅ ማለት ነው። በአስቸኳይ ጊዜ አዋጁ ላይ ያሉት በሙሉ ተግባራዊ ሆነው ቀጥለዋል። በብዙ ክልሎች፣ በአፋር ክልል፣ በኦሮሞ ክልል፣ በኦሮሚያ ክልል፣ በአማራ ክልል አውጆ። ስለዚህ አገሪቱ በአጠቃላይ የስርዓት መፍረስ ላይ፣ ያለመናበብ ላይ፣ ይሄ normalization የምትለው የለም። ለምሳሌ አሁን ከዚህ ከወታደራዊ እንትኑ ተነስቷል፣ አሁን እንግዲህ እፎይ ይላል ክልሉ የምንልበት ነገር የለም። ስርዓት ፈርሷል። መሳይ፣ ስርዓት ስለፈረሰ እስሩም ያው ነው የሚሆነው። ያሉት ሁኔታዎች እንዲቀጥሉ ነው። Psychological የሆነ ወይም ደግሞ ስነ ልቦና የሆነ ተጽዕኖ ነው ሰፊ እንጂ በተግባር አስቸኳይ ጊዜ አዋጅም ሳይኖርም ያው የሚሰራው ስራ ተመሳሳይ ነው። በተለይ የአማራ ክልል የይልቃል ካቢኔ ከፈረሰ በኋላ መንግስት አልቆመም፣ እስካሁን አልቆመም። ዝም ብለው ነው እናረጋ አንዴ ካቢኔ መስርተናል፣ አንዴ ስልጠና እየሰጠን ነው፣ ወደ ዞን እያደረግን ነው የሚለው ነገር የለም፣ ፈርሷል። ከዚህ የተነሳ በነ አብይ አህመድ በነ አረጋ ከበደ አማካኝነት ከላይ ነው በትዕዛዝ ነው ያ ክልል እንትን እያደረገ ያለው ለመምራት የሚሞክሩት። ከዚህ የተነሳ ተጽዕኖው በተለይ ይሄ ህገ ወጥ የሆነው እንቅስቃሴ በጣም ሰፊ ሆኖ ነው የምናየውና እኔ የሚመጣ ለውጥ አይታየኝም። የአስቸኳይ ጊዜ አዋጅ ተነሳ አልተነሳ ቀጠለ፣ ይህ መንግስት በስልጣን ላይ እስካለ ድረስ ሁሉም ክፉ ነገሮች ይሆናሉ፣ በዛ ህዝብ ላይ ሁሉም ነገሮች ይሆናሉ። ያለ አስቸኳይ ጊዜ አዋጅ ይታሰራል ሰው፣ ያለ ፍርድ ታስሮ ይቆያል። አስቸኳይ ጊዜ አዋጅ ኖረም አልኖረም ወታደር የፈለገውን ያደርገዋል። ከዚህ የተነሳ እኔ ብዙ ተጽዕኖ ያለው አይመስለኝም መሳይ፣ እና ይልቅ ፋኖ ትግሉን ማጠናከር ነው ያለበት። የአማራ ህዝብ ትግሉን ማጠናከር ነው ያለበት። ወደፊት መግፋት ነው ያለበት። ግን ዝም ማለታቸው በራሱ የሚያሳየው ነገር ስርዓት አልበኝነት እኮ ነው። ተመልከቱ፣ አሁን እንትኑ ካለቀ በኋላ እንኳን ቢያንስ አልቋል ምናምን፣ of course ያው መቼም እንትኑ ካለቀ፣ ቀኑ ካለቀ በኋላ ያው ተቃጠለ ማለት ነው። ግን አለ አይደለም፣ እንደው ለህዝቡም እንኳን እንደው ትንሽ የሚያስቡ ቢሆኑ ምን ያደርጋሉ? የአስቸኳይ ጊዜ አዋጁ አሁን ተጠናቋል። መግለጫ እኮ ክልል መንግስት፣ የክልሉ መንግስት በተለይ ተጠናቋል፣ normalization ጀምረናል፣ ከዚህ በፊት የነበረው ወታደራዊ እንትኑ ወደዚህ ተመልሷል ምናምን የሚል እኮ የጋዜጣዊ መግለጫም እኮ የለም። 10,000 ሰው፣ 10,000 ፋኖ እጁን ሰጥቷል ነው የሚለው በዛ ኮሚኒኬሽን ሚኒስትር፣ የኮሚኒኬሽን ኃላፊው ማለት ነው። እና ይህ ክልሉ በጣም justified የሆነ ትግል ውስጥ ነው የሚለው። ለዚህ እኮ በጣም የንቀታቸው የዚህ መንግስት ልክ ልክ የለውም። በቃ ልክ እንደው ዝም ብሎ አንድ ከማይፈልገው ሰው ጋር ላናግረው አልፈልግም አይነት ነገር እኮ ነው። በቃ እንደው እንትኑ ተነስቷል ግን አላናግረውም ዝም ብለው አይነት የማለት ያህል እኮ ነው በዚህ ህዝብ ላይ የሰሩ ያሉት እነዚህ ሰዎች። እና ህዝቡ ይህንን እያየ የበለጠ የተደራጀ ታግሎ መቀየር ነው ይህንን ስርዓት ያለበት የሚመስለኝ መሳይ።
እዚህ አዋጅን በተመለከተ አስተያየት የሰጡ የፖለቲካ ፓርቲዎች ነበሩ። ኢዜማን ጨምሮ የኦሮሞ ፌዴራሊስት ኮንግረስ፣ ኦፌኮ፣ እንደዚሁም ኢህአፓ አስተያየት ሰጥተዋል። ኦፌኮና ኢህአፓ አስቸኳይ ጊዜ አዋጁ አስፈላጊ አልነበረም፣ ያመጣውም ለውጥ የለም፣ በአማራ ክልልም ሆነ በሌላው ኢትዮጵያ ሕዝብ የመብት አፈናው አጠቃላይ ስርዓት አልበኝነቱ ቀጥሏል ያሉት። ብቸኛ አዋጁ ጠቅሟል ያለው ኢዜማ ነው። አዋጁ አንዳንድ ከተሞችን አረጋግቷል፣ ጥይት እንዳይጮህ አድርጓል ብሏል። አሁንም ቢራዘም እጁን አውጥቶ የሚያጸድቀው ኢዜማ እንደሆነ በተዘዋዋሪ አሳይቷልና ምናልባት እዚህ ላይ እንደው አስተያየት መስጠት ከተቻለ፣ የተቃዋሚ ፓርቲዎችም ሌሎችም አካላት ይህንን እየተቃወሙ ነው። ዓለም አቀፉ ማህበረሰብ እየተቃወመ ነው። ብልጽግናና ኢዜማ ብቻ ነው የደገፉት።
ብልጽግናና ኢዜማ፣ ኢዜማማ ያው የታወቀ ነው። ሁልጊዜም ከብልጽግና ጋር አብሮ የሚኖር ፓርቲ ስለሆነ እዛ የተነገረ እዚህም ይንጸባረቃል። እኔ በጣም የሚያስገርመው ነገር የአስቸኳይ ጊዜ አዋጅ አሁን ዝም ብሎ አንድ ሰው ኢንተርኔት ውስጥ ገብቶ ስለ አስቸኳይ ጊዜ አዋጅ ታሪክ ቢያይ በተለያዩ አገሮች አስቸኳይ ጊዜ አዋጅ የሚጣለው በተፈጥሮ አደጋ ጊዜ ነው። ለምሳሌ ጎርፍ ይመጣና ጎርፍ የመጣባቸው አካባቢዎች አስቸኳይ ጊዜ አዋጅ ይጥላሉ። ወይ አውሎ ንፋስ መጥቶ ብዙ ነገር ትርምስምስ ካደረገ አስቸኳይ ጊዜ አዋጅ ይጣላል። ረሃብ ከሆነ አስቸኳይ ጊዜ አዋጅ፣ በፖለቲካ ጥያቄ አስቸኳይ ጊዜ አዋጅ ደጋግማ የምትጥል ሀገር ኢትዮጵያ ናት። ይገርማል። ደጋግማ በቃ ብድግ ያለ የፖለቲካ ጥያቄ አስቸኳይ ጊዜ አዋጅ አውጅልኝ እዛ አማራ ክልል፣ ኦሮሚያ ክልል ውስጥ ችግር አለ፣ አስቸኳይ ጊዜ አዋጅ አውጅልኝ ይላል። የፖለቲካ ጥያቄ በአስቸኳይ ጊዜ አዋጅ አይፈታም። የአስቸኳይ ጊዜ አዋጅ ሳይሆን የሚፈታው በ dialogue ነው፣ በ power sharing ነው የሚፈታው። ባለፈው ስናነሳው የነበረው South Africa እንትን ANC ለመጀመሪያ ጊዜ እንትን አጣ፣ እንዳነበብከው ዜናውን መሳይ፣ መቀመጫ አጣ፣ መንግስት መመስረት አልቻለም። አሁን ያው ትንሽ ረጅም ጊዜ ከመቆየቱ የተነሳ በተለይ ሙስና በን ላይ የ South Africa ህዝብ ጥያቄ ስለነበረው መቀየር ፈልጎ ANC መቀመጫ አጣ። ተመልከት ግን የተቋቋሙት በዚህ 30 ዓመት ውስጥ እኩል እኩል የበቀል ነው። የኢህአዴግ እና የ South Africa መንግስት እኩል ዘመን ያላቸው፣ እንደውም ትንሽ 2-3 ዓመት ኢትዮጵያ ትበልጣለች። ተቋማት ተክለው፣ ምርጫ ቦርድ ተክለው፣ ፍርድ ቤት ተክለው ስላሉ ANC ሊጠመዘዛቸው አልቻለም። አይ ይሄንን ጊዜ ላጣው አልቻለም እና እንደው ምን አድረ አሁን ምን እያሉ እየለመኑ ነው ያሉት? የ unity government፣ የተውጣጣ መንግስት እናቋቁም ብለው እንደ ሽግግር አይነት ማለት ነው። ሽግግር አይነት የተውጣጡ ከፖለቲካ ፓርቲዎች የተውጣጣ መንግስት ለመስረት እየተሯሯጡ ነው ያሉት። ምርጫ ቦርድ ስለማይነቃነቅ፣ የማይነቃነቅ ምርጫ ቦርድ ስላቋቋሙ፣ ፖሊስ ገለልተኝነቱ ስለተረጋገጠ፣ ፍርድ ቤት unshakable ስለሆነ፣ ይህን ተቋም ስለገነቡ እዚህ ደርሰው ሳይ ቀናው እንደ ሀገር። እኛ ሀገር ደግሞ አማራ ህዝብ ጥያቄ አነሳ፣ አስቸኳይ ጊዜ አዋጅ አውጀህ ወታደር አስፍር፣ መልካም አስተዳደር ነው አይደለም የጠየቀው፣ ወታደር ሹምለት፣ ጀነራል ሹምለት በየዞኑ በየክልሉ፣ በእሱ ቀጭን ትዕዛዝ ይውጣ ይግባ ይልሃል። እና ይሄ የትም የማይወስደው ነገር ነው። ፓርቲዎች መታገላቸው ተገቢ ነው ለማለት ነው። ፓርቲዎች ሀገራችን በአስቸኳይ ጊዜ አዋጅ የፖለቲካ ጥያቄ አትፈታም። ምን አይነት culture ነው? ምን አይነት ልማድ ነው? አሁን ይልቅ ድርቁ ረሃቡ አይደለም አስቸኳይ ጊዜ አዋጅ የሚያስጥለው? በሱ ላይ አስቸኳይ ጊዜ አዋጅ ጥለን ተረባርበን ምግብ ማቅረብ ሲገባን ያ አያስቸግረንም። የረሃብ ጉዳይ አስቸኳይ ጊዜ አዋጅ አያስጥልም። ትግራይ ይልቅ በረታች ባለፈው ጊዜ። ከዛ ውጪ በኢትዮጵያ ውስጥ እኮ የፈለገውን ያህል ረሃብ ቢመጣ እኮ አስቸኳይ ጊዜ አዋጅ መንግስት አያውጅም። እና ከዚህ የተነሳ ፓርቲዎች የፖለቲካ ጥያቄ በውይይት በ power sharing ነው የሚፈታው እንጂ አስቸኳይ ጊዜ አዋጅ አይጣልም የሚሉ የሚቃወሙ ፓርቲዎች ልክ ናቸው። እነሱ መቀጠል ነው ያለባቸው። የሚደግፉም ያው የብልጽግና መንግስት እንዲቀጥል ስለሚፈልጉ እነሱ እንግዲህ ምንም ማለት ምርጫቸው ነው ማለት ነው። ምንም አንላቸው።
እንግዲህ ገለታው፣ ከሌላው የያዝነውን ርዕሰ ጉዳይ ነው የምቀጥለው። በሚኒስትሮች ምክር ቤት የጸደቀው ነው። ከጸደቁት ጉዳዮች አንዱ የመጪው ዓመት የ2017 በጀት ነው። 1 ትሪሊዮን በጀት መጽደቁንና ለሕዝብ ተወካዮች ምክር ቤት መመራቱን ነው እየሰማ ነው። የተለያዩ የኢኮኖሚ ባለሙያዎችን እንዲሁ አነጋግሬያቸው ነበረ። በሁኔታው በጣም ተገርመዋል። ግን የአብይ አህመድ አስተዳደር ነውና ብዙም ላይደንቀን ይችላል የሚልም ነገር አንስተዋል። ለማንኛውም ይሄ የ1 ትሪሊዮን በጀት ጉዳይ ለምንድን ነው አንዲት ሀገር ምንም ምርት በሌለበት፣ ምርት ባጣችበት፣ ክልሎች ግብር መሰብሰብ ባቃታቸው ጊዜ፣ ብዙ ነገር ወደኋላ ባለበት ሁኔታ ላይ እንዴት ነው የ1 ትሪሊዮን ተጨማሪ የ100% ጭማሪ ነው ካለፈው ዓመት ያደረገውና እንዴት ሊሆን ይችላል የሚል ጥያቄ እያነሱ ነው። መልስ መስጠት የሚችለው አብይ አህመድና የሱ መንግስት ብቻ ነው። ለማንኛውም እንዴት አየው? የኢኮኖሚ ባለሙያዎች በጉዳዩ ላይ ሰፋ አድርገው ከሙያ አንጻር ሊመለከቱት ይችላሉ። አንዳንዴ የኢኮኖሚ ባለሙያዎችም የኢትዮጵያ ኢኮኖሚ ለባለሙያዎችም እንቆቅልሽ ነው ይላሉ። እንደው በኢኮኖሚ መነጽር በኢኮኖሚ ፍልስፍናዎችም ለመተንተን እንኳን ያስቸግራሉ። አንድ ገዢ መንግስት ካለ እንደፈለገው የሚያደርገው ኢኮኖሚ ስለሆነ ለባለሙያዎችም ለመተንተን ያስቸግራል ሲሉ ይገልጻሉ። ለማንኛውም ከዛ አሁንም የወጣ አይደለም የኢትዮጵያ ኢኮኖሚ ሁኔታ። Inflation ኑ ማለት ግሽበቱ መንግስት 20% ነው ይላል፣ ግን ከ50 እስከ 60% እንደሆነ ነው ባለሙያዎች የሚገልጹት። አሁን ደግሞ ብር የመግዛት አቅሙ እንዲወርድ በ IMF የቀረበው አስገዳጅ ሁኔታ ተግባራዊ ሊሆን ቀናቶች ነው የቀሩት። ምናልባትም የዚህ 1 ትሪሊዮን በጀትም የመጽደቁ ሁኔታ ከዚህ የብር መውረድ ጋር ተያይዞ መንግስት እየተዘጋጀ እንዳለ፣ ያንን የሚመጣውን ቀውስ ለመታደግ በሚል በዚህን መጠን ብር አትሞም ቢሆን በጀት ሊያጸድቅ እንደፈለገ ነው የተናገሩትና ለማንኛውም እንዴት አየው የአንድ ትሪሊዮን በጀት ሁኔታ? አነጋጋሪ ነው።
በቀደም አንድ አንድ ፕሮፌሰር በስልክ እያወራን መሳይ ምን አለኝ፣ እኔ እንደው ትንሽ የቁጥር ተማሪ ስለሆንኩም ነው መሰለኝ እዚህ ኢትዮጵያ ውስጥ የሚጠራ ቁጥር ያስደነግጠኛል አለኝ። እውነቱን ያስደነግጣልና ባለፈው እኮ አብይ አህመድ 50 ቢሊዮን ችግኝ ታደርግ ነው በሄክታር ማለት ነው። እና በሄክታር ስንት ቢተከል ነው ይህን ያህል 50 ቢሊዮን የሚለው calculate ሲደረግ ምስራቅ አፍሪካን በሙሉ የሚሸፍን ሆኖ ነው የተገኘው። ኢትዮጵያ በመሰረቱ የተከላ ቦታዎቿ ውስን ናቸው፣ ውስን ናቸው። አብዛኛው መሬት ታርሷል። እርሻ ወደ ሰሜን ብንሄድ አብዛኛው እጅግ አብዛኛው መሬት የእርሻ መሬት ነው። የቀረች ደግሞ ጥቂት ቦታዎች ደግሞ የግጦሽ መሬት ናት። Communal የሆነ የግጦሽ መሬት የበጎቻቸውን፣ ላም በሬዎቻቸውን፣ የቤት እንስሶቻቸውን የሚያግጡበት ማለት ነው፣ የሚያበሉበት። ከዛ የተረፈ ወንዝ ተራራ አለ። አንዳንዱ ደግሞ ለምንም አይሆንም፣ የተበላሸ ቦታ ነው። እሱን ምናልባት ብዙ መጠገን ያስፈልጋል። እነዚህ የአፈርና ውሃ ጥበቃ ስራ ብዙ መስራት ያስፈልጋል። እንግዲህ ይህንን ሁሉ አውጥተህ፣ የእርሻ መሬቱን አውጥተህ፣ የግጦሽ መሬቱንም አውጥተህ፣ ለተከላ የማይሆኑ ቦታዎችንም አውጥተህ፣ ወንዙን ተራራውን አውጥተህ ለተከላ የሚሆን ቦታ ኢትዮጵያ ስንት ነው ያላት ብለህ calculate ብታደርገው መሳይ 50 ቢሊየን ቀርቶ 40፣ 30፣ 20 ቢሊየን የሚያስተክል መሬት የለንም ኢትዮጵያውያን። ይሄ ቁጥር ግን እንዴት እንደሚደፍረው ደግሞ አንድ ጊዜ እኮ አይደለም የሚናገሩት፣ በቴሌቪዥን ይቀርባሉ። ይሄንን ነው ምናምን አንድ ስብሰባ ላይ ሁሉ ብሎታል።
በነገራችን ላይ ገለታው፣ ይሄን በተመለከተ የስመጥር ሁለት የኢትዮጵያ ኢኮኖሚስቶች አንድ ጥናት አድርገው በቅርቡ ይፋ ያደርጉታል ተብሎ ነው የሚጠበቀው። ይሄ የችግኝ የተባለው 50 ቢሊዮን ችግኝ አሁን Guinness World ይሄ record ን የሚመዘግበው እስካሁን መዝግቦ ያለው የህንድን ነው። ወደ 60 ሚሊዮን ነው። 60 ሚሊዮን ችግኞችን ተክላለች ነው። እሱን ተቀብሎታል። አብይ የጠራውን የ50 ቢሊዮን የችግኝ ተከላ ግን እስካሁን Guinness of record ኡን የሚመዘግበው Guinness World አልተቀበለውም። ያ ብቻም አይደለም፣ ብዙ ብዙ ቁጥር ላይ በጣም መዳፈር ብቻ አይደለም፣ አይን ያወጣ ቅጥፈት ሁሉ ያለበት መሆኑን የመንግስታቱ ድርጅት፣ ዓለም አቀፍ ተቋማት ተረድተውታል።
አዎ፣ እና የቁጥር ድፍረቱን ለማሳየት ነው ወደኋላ ያን ያመጣሁት። Practical ያልሆነ በጣም የሚያስደነግጥ እንዴት እንደው ሰው ዜጎች ትንሽ ይቺ እኮ ማባዛት እኮ ነው፣ ማካፈል ማባዛት ምናምን አራቱ የሂሳብ መደቦች እኮ ነው የምታገኘው። ይሄንን ሌላ calculus የለው ምን የለው፣ ይሄንን ሂሳቡን ለማግኘት ማለት ነው። Per ሄክታር 3000 ቢሆን፣ 3000 ዛፍ ቢተከል per ሄክታር 50 ቢሊዮኑ ስንት ሄክታር ይፈጃል ብሎ እኮ መስራት እኮ ቀላል ነገር እኮ ነው። የአንደኛ ደረጃ ትምህርት ቤት ልጆች የሚሰሩት እኮ ነው። እንደማናውቅ ለማድረግ ይሁን ኢትዮጵያውያን ምን አላውቅም። እና ይሄን ያህል በዚህ ደረጃ የሚደፍር ሰው ነው። እና ይሄ ትሪሊየኑ ስሰማ ያ ቁጥር ነው ትዝ ያለኝ። አሁን ትሪሊየን እውነቱን እንነጋገር ከተባለ የዚህ ዓመት በጀት መቀነስ ነበር፣ ከአምናው መቀነስ ነበር። ያ ነው እውነተኛው የኢትዮጵያ ነባራዊ ሁኔታ፣ ተጨባጭ ሁኔታ ያ ነው። ከአምናው ቀንሶ፣ ምክንያቱም ምርት ቀንሷል። ኢትዮጵያ ውስጥ ጦርነት ላይ ነው ያለችው ምድሪቱ። ኤክስፖርት ቀንሷል። ወደ ውጭ የምናስወጣቸው ቀንሰዋል። Indicators የሚያሳዩት እንደዛ ነው። ታክስ የለም፣ የተሰበሰበ ታክስ። አማራ ክልል ታክስ አልከፍልም ብሎ የለም እንዴ? ይሄ ትናንሹ ነጋዴ ደግሞ በተለይ ደግሞ መክፈል አልቻለም። ትራንስፖርት ስለማያገኝ ተሯሩጦ ትናንሽ ሱቆች አሉት። ተሯሩጦ እንደ በፊቱ ንግዱን ማድረግ ስላልቻለ ታክስ አይከፍልም። ብድርና እርዳታ የለም። ይኸው ከ IMF ጋር መች ተፈታ የብድሩ የዚህ የብድሩ ጉዳይ እስካሁን ድረስ? በፊት የምናገኛቸው የብድር ቀዳዳዎች ተደፍነዋል። ከሁሉም በላይ እጅግ ብዙ ወጪ ለጦርነት እያወጣን ያለ ነው መሰለኝ። በጣም ብዙ ቦምብ ነው የምንገዛው። በጣም ብዙ መሳሪያ ነው የምናፈሰው ለ army ው። በየቀኑ የሚተኮሰው ጥይት ብዙ ብር ነው። ጦርነት ላይ የተማገደች ሀገር ይቀንሳል እንትኗ፣ የሚቀጥለው ዓመት በጀቷ ቀንሶ ከዚህ ከዚህ ችግር የተነሳ ነው አርገበገበኝ፣ ይሄ አልቻልኩትም ማለት ከምርቴ ጋር እንትን አላለም ነው። ሺህ ጊዜ ብናመርት በዚህ ደረጃ ትሪሊየን ልንገባ አንችልም። በዚህ
ምናልባት ተቃርኖን ለማሳየት ከረዳን ገለታው፣ በቅርቡ የፋይናንስና ኢኮኖሚ ሚኒስቴር ባለስልጣናትና አህመድ ሽዴ ሌሎችም ምክትል ሚኒስትር ዴታውም ጨምሮ ባለ በጀት መስሪያ ቤቶችን ሰብስበው ነበረ። ሰብስበው የሰጧቸው መመሪያ ለሚቀጥለው ዓመት በጀት ስትቀርጹ ይሄን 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 ቀንሱ፣ ይህን ፕሮጀክቶች እጠፉ፣ ብዙ ነገሮችን ቀንሰው የበጀታቸውን በፊት የነበራቸውን ጣሪያ ሁሉ ዝቅ አድርገው እንዲጠይቁ ነው የተደረገው። ስለዚህ አሁን የሚጠበቀው እያንዳንዱ ባለበጀት መስሪያ ቤት በፊት እስከዛሬ ሲያገኝ ከነበረው በጣም ያነሰ በጀት ነው የሚሰጠው ለሚቀጥለው ዓመት። ታዲያ ለምን ጨመረ? ቀንሱ ከተባሉ ለምንድን ነው የጨመረው የሚለው ነገር በደንብ መፈተሽ አለበት። አሁን ቀደም ሲል የተገለጸው ይሄ የግሽበቱ ነገር እየጨመረ ይመጣል ተብሎ ተፈርቷል። አሁን የብር የመግዛት አቅም በጣም ሲወርድ ደግሞ የበለጠ 10 ብር ይገዛ የነበረ 100 ብር ሊሆን ይችላል። ስለዚህ ያንን ለመቋቋም መንግስት ከወዲሁ ብር አትሞ ቢሆን ያንን ወቅት እየጠበቀ ነው ተዘጋጅቶ የሚልም በተወሰነ ደረጃ አንድ ኢኮኖሚ ባለሙያ እንዲህ አይነት ነገር ነግረውኛልና በጀት ቀንሱ እየተባሉ ባለበጀት መስሪያ ቤቶች ለምንድን ነው በጀቱ የሚጨምረው?
አዎ፣ እሱ ነው ትልቁ ጥያቄ እኮ። የኢትዮጵያ actual እንትኗ ህይወቷ ቀንሷል በብዙ መንገድ፣ በተለይ ጦርነቱ ነው። በተለይ አሁን ለጦርነት የምናወጣው ወጪ ብዙን መጦታል መጥቷል። ባለፉት ስንት ዓመቱ ነው ሀገሪቱ በጦርነት ላይ ከተጣደች እና ያ ወጪ ብዙ ነገሯን ወስዷል። ሁለተኛ ቅድም ያልነው ምርት ነው፣ ታክስ እና ብድር የሉም። እነዚህ ያሉ source ኦቻችን ማለት ነው። እንግዲህ GDP ውን ከፍ ሊያደርጉ የሚችሉ ምንጮች ደርቀዋል። ከዚህ የተነሳ አሁን ዝም ብሎ ይህን ያህል ትሪሊየን ብር ኢትዮጵያ በሚቀጥለው ዓመት ባጀት አድርጋለች ለማለት አታስችልም። ባጀት እኮ in simple terms እኮ በቀላሉ እኮ በግለሰብ ደረጃ ብናየው ለምሳሌ ያለውን ሀብት ጥሪቱን ያያል። አንድ ግለሰብ ጥሪቱን ያይና ቁጭ ይላል ዛሬ። ከዛ በኋላ እንግዲህ ለአንድ ዓመት ያቅዳል። ምን ያደርጋል? ይህን ያህል ይደምረዋል ያለውን ብር፣ ይህን ያህል አለኝ፣ ከዚህ የተነሳ ቤት ልስራ፣ ምን ልስራ፣ ምን ልስራ፣ ምን ልስራ ብሎ ካለው ላይ ይበጅታል። መጠባበቂያ ደግሞ የተወሰነ ያስቀምጣል። ኢትዮጵያ አሁን ያንን ሰብስባለች ወይ? ይሄንን ትሪሊየን የሚሆን ብር ሰብስባለች ወይ? ፕሮጀክት የምታደርገውስ ደግሞ አለ ወይ? ተስፋ የምታደርገው የእርዳታ ምናምን የብድር እንትኖች አሉ የሚለውን ነገር ስናይ የለም። ስለዚህ ምናልባት እንደ ይሄ ግሽበቱ እንደተባለው እሱ ከሚገባው በላይ እየጋለበ ስለሆነ ዝም ብለን ቁጥሩን ትሪሊዮን እናድርገው ቢሉ እና ብር ቢያትሙ ዞሮ ዞሮ የዚህ የህትመት ችግር ደግሞ ሄዶ ሄዶ ያው ግሽበቱን እንደገና እንዲጋልብ እያደረገው የህዝቡን ኑሮ ከጊዜ ወደ ጊዜ የበለጠ ደግሞ ችግር ውስጥ ከመማገድ ውጪ የሚያመጣው ነገር የለም። ግን ተአማኒነት totally የለውም መሳይ፣ ተአማኒነት የለውም። እንዲህ አይነት ቁጥር እኔ በእውነት እንደው ዜና ብለው ማውጣታቸው፣ ባለፈው ጊዜ ታስታውስ እንደሆነ እኮ ፓርላማው ተሰብስቦ መንግስት መስሪያ ቤት ሁሉ ሰራተኛ ሁሉ አንቀጥርም፣ አቅም የለንም፣ ሰራተኛ ለመቅጠር አንችልም። መንግስት እንደውም ፕሮጀክቶች ይታጠፋሉ፣ የተጀመሩ ፕሮጀክቶች ይታጠፋሉ፣ የመንግስት deficit ኡም ከፍተኛ ነው፣ ከዚህ የተነሳ ብለው ተናግረው ነበር። አሁን ምን መጣ በዚህ ጊዜ፣ በዚህ ወራት ውስጥ ምን መጥቶ ነው እንደገና ትሪሊየን ብር ደግሞ ኢትዮጵያ አትርፋለች፣ ወረት ይዛለች፣ እንኳን ደስ ያለ የኢትዮጵያ ሕዝብ፣ የሚቀጥለው ዓመት በትሪሊየን ብር የሚንቀሳቀስ መንግስት መጥቶልሃል ለማለት ማለት ነው። እና እንደዚህ በእውነት የተዋረድንበት ዘመን ያለ አይመስለኝም መሳይ። እንደ መንግስት ስታየው መንግስት እንዲህ አይነት መንግስት ኢትዮጵያ ሕዝብ ጫንቃ ላይ ቁጭ ብሎ እንዲህ አይነት ፓርላማ ላይ መውደቃችን ያሳዝናል በጣም።
አዎ ገለታው፣ እንዳልከው ነው። ከየት ይመጣል የገንዘብ ምንጩ 1 ትሪሊዮን ብር በጀት ለማጽደቅ የሚለው ነገር እንዳልከው ነው። እንግዲህ ታክስ ከሚሰበስቡ የሀገሪቱ ክልሎች ሁለቱ ትልልቆቹ የአማራና የኦሮሚያ ክልሎች ናቸው። አማራ ክልል ባለፈው እንዳስታውቀው ከሆነ መሰብሰብ ከቻለ ውስጥ 24% ብቻ ነው የሰበሰበው። 24% በጣም በጣም አስደንጋጭ ነው። እነዚህም በቁጥጥሩ ስር ካሉ ዋና ዋና ከተሞች በአስገዳጅ ሁኔታ የሰበሰባቸው ነው። አንዳንዱን እጥፍ። እንግዲህ የአማራ ክልል በጀት ማነው ታክስ መክፈል የሚችል ክልል አይደለም። በጦርነት ውስጥ ያለ፣ ንግድ እንቅስቃሴው የተዳከመ ነው። ግን ጉሮሯቸውን አንቆ አስገድዶ የተወሰኑትን ታክስ ተቀብሏል። ሊያም 24% ነው ተባለ። ኦሮሚያ ክልል በአብዛኛው አካባቢ ታክስ እየተቀበሉ አይደለም። ስርዓት አልበኝነት ስለበዛ ታክስ ሸኔም ከዚህ ይቀበላል፣ መንግስትም ከዚህ ይቀበላል። መንግስት በአግባቡ መሰብሰብ አልቻለም። ስለዚህ ሁለቱ ክልሎች በአግባቡ ታክስ መሰብሰብ ያልቻለ መንግስት እንዴት አድርጎ ነው 1 ትሪሊዮን በጀት የሚበጅተው? ቀደም ሲል አንተ ያልከው ነው። የወጪ ገቢ ምርቱንም በተመለከተ የወጣውን አሃዝ ተመልክተነዋል። ካለፈው 3 ነጥብ ከ3 በታች ሆኖ አቅም ከ3 ቢሊዮን ዶላር በታች ሆኖ አቅም ዘንድሮ ባለፉት ጊዜያት 2.1 2.2 ነው እየተገኘ ያለው ገቢ። ይሄ በጣም ዝቅተኛ አፈጻጸም እንደሆነ ራሱ መንግስት አምኗል። በእንደዚህ አይነት ሁኔታ ብድር በደረቀበት፣ እርዳታ በነጠፈበት፣ ምንም ነገር በሌለበት 1 ትሪሊየን በጀት በጀትኩ ሲል በጣም በጣም የክፍለ ዘመኑ ቀልድ ነው ማለት የምንችል ይመስለኛል ገለታው።
አዎ እንዴ፣ በጣም። ለምሳሌ እንትናችንን ብንወስድ ኤክስፖርታችንን ብዙ ጊዜ ይሄ ከህወሓትም ጀምሮ የመጣ ነው። አሁን ብዙ ሀገሮች ጥሩ ገቢ የሚያገኙት ኤክስፖርታቸው ከፍ ባለ ቁጥር ነው። ኢትዮጵያ ውስጥ የተወሰነች ቡና እነዚህ ቆዳ ነው በተለይ ቅባት እህሎች ምናምኖች እንሸጥና almost ተመጣጣኝ የሆነ ለወደብ እንከፍላለን መሰለኝ እና በዜሮ ነው የምንወጣው። ጥናቶች አንድ ጊዜ አይቼ በጣም ነው የደነገጥኩት። በዜሮ ነው የምትወጣው። ኤክስፖርታችን እንትን ያገኘናትን ሸጠን ያገኘናትን ለወደብ ነው የምንከፍለው። ምክንያቱም ብዙ ነገር ነው የምናስገባው። Import ኣችን ደግሞ ብዙ ነው፣ ብዙ ዕቃ ነው የምናስገባውና ለወደብ ለጅቡቲ፣ ለሞምባሳ፣ በዚህ በሶማሌ በኩል ለበርበራ፣ በየቦታው ለምንጠቀማቸው እንትኖች አከፋፍለን በዜሮ ነው የምንወጣው። ይገርማል። እና ይቺ ሀገር ትሪሊዮን ብር አለኝና ከውጭ ነግጄ አትርፌ የምትል ሀገር አይደለችም። ብዙ ጥያቄ ነው ያለባት። ተነጋግራ የወደቧን ጉዳይ መፍታት ያለባት ናት። ወደፊት ተነጋግራ አሁን ባለው እንደዚህ በጦርነት የሚፈታም አይደለም። ኤክስፖርቷ ከፍ ማለት አለበት ወይ እኮ ኤክስፖርታችን በጣም ከፍ ቢል እኮ ለእንትን የምንከፍለው ለወደብ የምንከፍለው እንደሚከፈለው ተከፍሎ ጥሩ ነበር። ግን አነስተኛ ስለሆነ ኤክስፖርታችን፣ import ኣችን በጣም ብዙ ስለሆነ ስናስወጣ ስናስገባ የምንከፍለው ተመጣጣኝ ነው። ያንን ያህል ዜሮ ነው የምንወጣው። እና እንደዚህ አይነት ሀገር ይህን ያህል በጀት በጅቻለሁ ልትል የሚያስችላት ነገር ምንም የለም። አልሸጠችም ወደ ውጭ ማለት ነው። አንዱ ትልቁ ነው። ሁለተኛ ለሀገርም ውስጥ ገበያ ውስጥ ሀገር ውስጥ ባለው ሁኔታ ውስጥ ምርት አሁን ቅድም ያነሳው ነው መሰለኝ። ትግራይ ክልል ምን ውስጥ ነው ያለው? ምን ችግር ውስጥ ነው ያለው? Receiver ሆኗል እኮ አይደል? አትርፎ ራሱን ችሎ የሚሸጥ አልሆነም እኮ ትግራይ፣ እርዳታ ተቀባይ ነው። አፋር ምን ውስጥ ነው ያለው? አትርፎ የሚሸጥ አይደለም፣ እርዳታ ተቀባይ ነው። አማራ አቁሟል። ልማት በአብዛኛው አካባቢ ንግዱ ተሽመድምዷል መሳይ። በአስቸኳይ ጊዜ አዋጅ እንበለው በዚህ በጦርነቱ በምኑ በምኑ ተሽመድምዷል። ገበሬው ያችን የበሬ ግንባር የምታክል ብቻ እያተረፈ ራሱን እንትን ከማድረግ ውጪ እንደዚህ አትራፊ አልሆነም። ኦሮሚያ ክልል ያልከው ነው፣ ታክስ ያነሳኸው ነው፣ አልደግመውም። አንተ ያልከውን ታክስ እንደውም እንትን ሁሉ ካርኒ ሁሉ አንሰጥም ብለው ኦሮሚያ ክልል ውስጥ ቪዲዮ አይተናል። የምን ካርኒ ነው የሚሰጠው ለታክስ ብለው ሲደበድቡ ነበር ገበሬውን አይተናል። አሰራር ሁሉ ፈርሷል፣ ተጠያቂነት የለም። እና ከየት መጥቶ ነው ትሪሊዮን እንትን ብር ኢትዮጵያ ባጀት የምታደርገው የሚለውን ስናይ ዞሮ ዞሮ ስድብ ነው ለኢትዮጵያ ስድብ። የሌለንን እንደዚህ በዚህ በ highest house በሚባለው እንግዲህ ከፍተኛው ቤት በምክር ቤት በምናምን እንደዚህ አይነት ውሸት እየተዋሸ 50 ቢሊዮን ችግኝ ተከልኩልህ። ኧረ ስለ እግዚአብሔር እንደዚህ አይነት ነገር የለም። 50 ቢሊዮን የሚተክል መሬት የለንም እኛ። ጅቡቲንም ሶማሊያንም ብንጨምረውም ይበዛል። አይሆንም። 50 ቢሊዮን ከየት ምን ላይ ነው የሚተከለው? አይ ተተክሏል፣ ሽልማት ትቀበልበታለሁ። አሁን ትሪሊዮን እና እንደዚህ አይነት ቁጥር እየጠቀሱ ህዝብን እያጭበረበሩ ነው ያሉት እና ማጋለጥ ያስፈልጋል፣ መታገል ያስፈልጋል። ይህን መንግስት ካልተገላገልን መሳይ እንደዚህ አይነት ነገር መቀጠሉ አይቀርም። አሳፋሪ ነገር ነው በእውነት። ባለሙያዎች
ቁጥሩን መጥራት ብቻ ነው፣ ብሩ የለም፣ ቁጥሩ ግን ይጠራል። አብይ በዋናነት የፈለገው ሚዲያዎች ላይ ይሄ ቁጥር ሲጠራ የሚፈጥረው ነገር አለ። ያው ሁልጊዜ የምትለው አለ፣ ጭንቅላት ይመን ነው የእነሱ ትልቁ ነገር። ድሃ ነኝ አትበል፣ ድህነት ጭንቅላት ውስጥ ነው ያለው። ስለዚህ 1 ትሪሊየን አብይ እኮ በጣም እውነት ለመናገር በጣም ብዙ ነገር እኮ ያደረገ ሰው ነው። ስልክ ባይኖርም እንኳን ዝም ብለህ እንደዚህ በል ብሎ እኮ ያለ ሰው ነው። በእጅ ባዶውን ትሪሊዮን ባይኖርህም ትሪሊዮን አለኝ በል ነው። ነቢያቶች በዝተዋል። በነገራችን ላይ ሐሰተኛ ነቢያቶች ከዚህ ከአብይ መምጣት ጋር በጣም በጣም በዝተዋል። ባንክ ውስጥ ብር ባይኖርህ 100,000 200,000 አለኝ በል አሁን ይኖርልሃል። እንዲህ አይነት ሐሰተኛ ነቢያቶች በዝተዋል። ዋናው የሐሰተኛ ነቢያት ቁንጮ ደግሞ አብይ አህመድ ነው። ትሪሊዮን በጀት ይበጅታል፣ ብሩ የለም።
አለኝ።
አለኝ አለኝ በል፣ አለኝ በል፣ አለኝ በል። በልጅነቴ አለ እኮ አንድ ጊዜ ታስታውስ እንደሆነ ምን አለ፣ እናቴ ስታዘኝ አለ አንድ ትንሽ አልጋ አለችኝ አለ፣ እሷን አነጣጥፍና አለ ሂድና ግዛ ጨው ወይ ስኳር ግዛ ስትለኝ አለ መኪና እንደያዘ ሰው እያልኩ ነው አለ የምሄደው። አሁን ተመልከቱ አለ የሚሄድበትን V8 ነው ምናምን የሚባል መኪና ማሳየቱ ነው በሱ ቤት። እና ይህ ከየት እንዳመጣው ያን ጊዜ እኮ ደግሞ የለም እንደዚህ አይነት ትምህርትም። እና ይህ ልጅ ያደገው እንደዚህ ነው፣ በመደመር ነው ያደገው። መደመር ይወዳል። በቃ እቺ በራሱ ባገኘችው ላይ መደመር አካፍል አይወድም። ቅድም ባለፈው ያነሳ ነው sharing፣ power sharing ምናምን የለም፣ መደመር ነው። እሷን ይደምራል። ሁለተኛ እንደገና ደግሞ ሰውን እመን፣ አለኝ በል። አረ የለኝም ረሃብ ገሎኛል፣ የለም ዝም ብለህ እመን፣ እዚህ አይምሮ ውስጥ ነው እሱ። Positive energy ይሉታል። ያንን positive energy release አድርግ፣ ከዛ ያንን ቁሱን ያመጣዋል። እኔ እኮ ግለሰብ እኮ አይደለም፣ ሀገርን በሙሉ እኮ ነው እንደዚህ የሚያስተዳድሩት እኮ በዚህ መንፈስ መሆኑ ነው የሚያሳስብህና ኢትዮጵያውያን በጣም መራራ ትግል ነው የሚያስፈልገን። በጣም ከባድ ትግል ላይ ነው የወደቅነው።
ሰሞኑን ምንድነው የኦሮሚያ ብልጽግና ስፖንሰር ያደረገው እንደሆነ ነው የሚገመተው። አንድ መጽሐፍ በኢሊሊ ሆቴል ተመርቋል። ዱባይ እንዴት በለጸገች የሚል ቀጥታ ከብልጽግና ፓርቲ ጋር ግንኙነት ያለው ነው። አብይ በዱባይ ፍቅር እንደተለከፈ ታውቀዋለህ። አዲስ አበባን ዱባይ ካላደረግኳት ነው ይህ ሁሉ መከራ የአዲስ አበባ ሕዝብ እየበላ ያለው፣ ዱባይ ላድርጋት ነው። የህንፃው color፣ አጠቃላይ ሁኔታ ሁሉ ዱባይን መምሰል አለባት ተብሎ ተጀምሯል። ሁሉ ነገር ዱባይ ነው። በህልሙ እዛ ያድራል። ጠዋት ሲነሳ አዲስ አበባ ነው። ለምን ወደዛ አልቀይራትም የሚል ነገር ውስጥ ገብቶ እልህ ተያይዞ ነው እንግዲህ የአዲስ አበባ ሕዝብ በዚህ ደረጃ እየተፈናቀለ ያለው። ያው ሰሞኑንም ሰምተዋል። መጥቶ ፎቶ የሚነሱባት ሀገር እየሆነች ነው አዲስ አበባ ብለዋል። ለማንኛውም ዱባይ እንዴት በለጸገች የሚለው ለኢትዮጵያ ትክክለኛ ምሳሌ ወይም ሞዴል መሆን ትችላለች ወይ የሚለውን ስታስበው ብዙዎችን በጣም በድንጋጤ ክው የሚያደርግ ድምዳሜ ላይ ነው የሚያደርሳቸው። ዱባይ ለኢትዮጵያ ትክክለኛ ምሳሌ አትሆንም። ኢትዮጵያ ሌላ፣ ዱባይ ሌላ። አብይ አህመድ በቅዠት ውስጥ ያንን ነገር ካልፈጠርኩ ብሎ ነው እንግዲህ ሀገር እያመሰ የሚገኘው። ምናልባት ገለታ ወደ መጨረሻው ርዕሰ ጉዳይ ልንሄድ ነው፣ የምጨምረው ከሌለ።
እንደውም ትንሽ የምጨምረው ነገር እንትኖች እኮ ጤነኞች አይደሉም እኮ ሀሳቦች። ኢትዮጵያውያን መመርመር አለብን። ጤነኛ እኮ አይደለም። ለምሳሌ አንድ ሰው፣ አንድ መሪ በብዙ ችግር ውስጥ ያለች ሀገር ላይ ሀገር ውስጥ ሀገርን የሚመራ ሰው በትሪሊየን ብር የሚቆጠር ቤተ መንግስት ገነባለሁ ብሎ ፕሮጀክት ሲያመጣ አብዷል እኮ። ጤነኛ አይደለም። ጤነኛ እኮ ሀሳብ አይደለም ይሄ እኮ። ለምን ይገነባል ቤተ መንግስት? ይሄን ያህል ቤተ መንግስት አሁን ስንት ችግር ያለባት ብሎ እኮ ማሰብ፣ ይሄ እኮ ሀሳቡ ጤነኛ እኮ አይደለም የሚል ሰው ያስፈልጋል እዛ ውስጥ። Healthy አይደለም፣ ጤነኛ ሀሳብ አይደለም ያልከው ነው። ድንገት ዱባይ ይሄዳል፣ ዘና ብሎ ሲመለስ የዱባይን የሚመስል ነው የምናደርገው ኢትዮጵያን። ጤነኛ እኮ አይደለም። ከኬንያ ጋር ከምን ጋር እዚህ ተወደ ከዚህ አናይም ወይ ራሳችንን? እንዴት ነው ቀስ ብለን እኮ ማደግ ያለብን ይመስለኛል። እንደዚህ አይነት ጤነኛ ያልሆኑ ነገሮች የበዙበት ነው። የሚከተሉት ሰዎች ደግሞ አብረው መብዛታቸውን የሚያሳዝነው መሰለኝ።
መጨረሻ ርዕስ የያዝነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጉዳይ ነው። በተደጋጋሚም አንስተነዋል። ትላንትም እንደዚሁ በአንከር የመረጃ ክፍለ ጊዜ ላይ ከደረጃ ሀብተወልድ ጋር አንስተነዋል። ቤተክርስቲያኒቱ በቃ በሯ ተበርግዶ ጓዳዋ ተፈትሾ አብይ መሰስ ብሎ መግባቱን ነው የገለጹልን አባቶች። በጣም በሚያሳዝን ሁኔታ የቤተክርስቲያኗን ክብር አሳልፈው ሰጥተዋል ነው ያሉኝ እኚህም አባት። እና ትልቅ ትልቅ ስብራት ነው ቤተክርስቲያኗ ላይ የተፈጸመው የሚል ነገር ነው ያነሱት። ከሁሉም ያስገረመኝ ማዕከላዊነትን ያልጠበቀ ነው። ብፁዕ አባታችን አቡነ ማትያስ በጉዳዩ ላይ ውሳኔያቸው ያልሆነ፣ እሳቸው ናቸው እንግዲህ የአንድ ጉባኤ በዓመት ሁለት የሚካሄደውን የዚህ የርክበ ካህናት ጉባኤ ማስጀመሪያውንና ማጠቃለያውን የሚያቀርቡት። አሁን ግን ባልተለመደ ሁኔታ የእሳቸው እንትን ሳይቀርብ በአቡነ አብርሃም የቀረበው መግለጫ በጣም አነጋጋሪ ሆኗል። አባቶች ምናልባት በዚህ ጉዳይ ላይ የተለየ ሀሳብ ካላቸው ወጥተው ቢናገሩ ጥሩ ነው። አብይ አህመድን ለማስደሰት፣ ብልጽግናን ለማስደሰት፣ አዳነች አቤቤን ለማስደሰት የተኬደበት ርቀት የቤተ ክርስቲያኗን ክብር የሚያጠፋ፣ ሞገሷን የሚገፍ ሆኖ ነው የተገኘው። አንድ አምባገነን ኢትዮጵያን ለዚህ መከራ የዳረገ፣ ይህን ሁሉ ኢትዮጵያ ላይ ይህን ሁሉ ችግር የፈጠረን ሰው አንድ የተከበረ ጠቅላይ ሚኒስትርን የሚል ሀረግ እየተከተተ ብፁዕ አቡነ ሉቃስን ክብር ለማሳነስ ሲኖዶሱ የሄደበት ርቀት ያሳዝናል። እውነት ለመናገር ሲኖዶሱ የአባቶቹን ክብር መጠበቅ አለበት። የአባቶቹ ስብስብ ነው ሲኖዶሱ ማለት። አንዱን አባል በዚህ ደረጃ ለአንድ ጠቅላይ ሚኒስትር፣ ለዛውም ኢትዮጵያ ላይ እንዲህ መከራ ላመጣ ለሱ ክብር ተብሎ የእሳቸውን ክብር የሚነካ ነገር ማድረግ ከሲኖዶሱ አይጠበቅም። አድርገዋል። ይህን ታሪክም በ archive የሚያስቀምጠው ጉዳይ ነውና ያሳዝናል። እንዴት ተከታተልከው ግን ገለታው? አንዳንድ ነጥቦች በድጋሚ መነሳት አለባቸው። ምዕመናን ይህንን መንቃትና አባቶች ምን እያደረጉ ነው? እውነት ነው ከነሱ ቃል አንወጣም የሚል ነገር በተደጋጋሚ ይመጣል። አዎ፣ ከነሱ ቃል መውጣት የለበትም የሚለውን በመርህ ደረጃ መቀበል ይቻላል። ግን እነሱ በሚጠበቁ ልክ ሳይሆኑ ቤተክርስቲያኗን ካላዳኗት፣ ካልጠበቋት፣ ከተንሸራተቱ፣ ከተሸነፉ እና ማን ይታደጋት ይችን ቤተክርስቲያን የሚለው ጥያቄ በደንብ ፊት ለፊት ወጥቶ በድፍረት መልስ ማግኘት ያለበት ጉዳይ ነውና ገለታው እስቲ እንዴት እያየውን እንዴት ተከታተልከው?
እንግዲህ የዚህ የቤተክርስቲያን ጉዳይ በጣም ስስ ነገር ነው። በጣም ስስ ነው። ቤተክርስቲያን ውስጥ በእውነት ገብቶ ስለ ሲኖዶስ ስለምን መነጋገሩ በጣም ሁልጊዜ አያስደስተኝም ነበረ። እንድንነጋገር የሚገፋን አሁን የግድ የፖለቲካው ጣልቃ ገብነት ነው። የፖለቲካው ጣልቃ ገብነት የግድ በዚህ ጉዳይ ላይ አስተያየት እንድንሰጥ ያደርገናል፣ ወደድንም ጠላንም። ከዚህ በፊት ብዙ ጊዜም በተለያዩ ሰዎች ሲገለጽ የነበረው ይህ ሰውዬ እንትን ነው፣ instrumentalist ስለሆነ፣ ባህልን እና ሃይማኖትን መሳሪያ ስለሚያደርግ እጁ ቤተክርስቲያን ውስጥ እየገባ ነው ያለው እና ሲኖዶስ ተጠጋጉ፣ የሲኖዶስ አባላት ቤተክርስቲያን ተጠጋግታችሁ መቆም መከላከል ያስፈልጋል የሚል ነገር የምንለው እኛ ፖለቲካውን ስለምናውቀው፣ እነሱ አባቶች ናቸው፣ የጸሎት ሰዎች ናቸውና እኛ ደግሞ እንከታተላለን። ጋዜጠኛው ይከታተላል፣ ፖለቲከኛ ይከታተላል። እና ይህ ሰውዬ እጁ እየገባ ነው ያለው፣ እየገዘገዘ ነው ያለው ቤተክርስቲያኒቱ። ሲኖዶስ አባላትን አንዳንድ የሚጠይቁትን በተለያየ መንገድ ደግሞ ያስወግዳቸዋል፣ eliminate ለማድረግ ይሞክራል። ሄዶ ሄዶ ሊቆጣጠር ነው ይሄን ሲኖዶስ። ከተቆጣጠር በኋላ ቤተክርስቲያኒቱን በሚፈልገው መንገድ ነው የሚወስዳት የሚል ነገር ያነሳ ነው። ለዚህ ነው እና አሁን ስናይ ብዙ ምልክቶች እየታዩ ነው ያሉት። አብይ አህመድ እጅ በሰፊው ገብቷል ሲኖዶስ ውስጥ። ስለዚህ ቤተክርስቲያን ቆማ ራሷን መመርመር አለባት። ራሷን ወደኋላ መመልከት መቻል አለባት ይመስለኛል። መሳይ፣ አሁን ለምን ትወቅሻለሽ አይደለም። አንዳንድ ሰዎች፣ አንዳንድ አባቶች ተነስተው ተግሳጽ ሲያሰሙ ምን ሲሉ ቃላት ችግር ፈጥሮባቸው ተፈጥሮ እንደሆነ ቤተክርስቲያን ያንን የመገሰጽ፣ ምክር የመስጠት፣ ደግሞ በተለይ እንደ ወንጌል ደግሞ የመጀመሪያው ተግሳጽም የውስጥ ነው። ውስጥ ለውስጥ የሚሰራ እንትን አለ። እሱ ማድረግ ተገቢ ነው። ቤተክርስቲያን ልታደርግ ትችላለች። እኛ እዚህ ውስጥ አንገባም። እኛ የምንደግፈውን ስለደገፉልን፣ እኛ የምንቃወመውን ስለተቃወሙልን አይደለም ጥያቄው። ነገር ግን በጣም ትልቅ ችግር ውስጥ አሁን ቤተክርስቲያን ገብታ የማየው እኔ ቤተክርስቲያን ውስጥ ቤተክርስቲያን መሳይ ዶግማዋ ቀኖና አይደለም፣ ዶግማዋን የሚነቀንቅ አስተምህሮ እየገባ ነው ቤተክርስቲያን። ተመልከተ። ለምሳሌ አሁን አንዱ ጳጳስ ምንድን ነው ያሉት? አንድ ምነው ፓትሪያርክ ከዚህ ብሔር ይሆናል፣ ከኦሮሞ ብሔር ይሆናል ብለው እኮ የተናገሩ ጳጳስ አሉ እኮ እዛ ውስጥ። ይህ እኮ የዶግማ ጉዳይ እኮ፣ የቤተክርስቲያኒቱ እኮ የዶግማ ጉዳይ እኮ። ጳጳስ ብሔር የለውም እኮ፣ ብሔር የለውም። እኔ ጳጳስ ብሔር እንዳለው አላውቅም መሳይ። እነሱም ያስተማሩን እንደዛ አይደለም። የለውም፣ የለውም። ከዛ በላይ ነው። ዓለም አቀፍ ነው። ስለ ዓለም ነው የሚማልዱት። እንደ መጽሐፍ ቅዱስ ውስጥ ራሱ ባሪያ የለም፣ እስቁስጤስ የለም፣ ግሪክ የለም፣ አይሁዳዊ የለም፣ ሁሉ በክርስቶስ አንድ ናቸው ነው የሚለው ብለው አስተምረዋል። እና ቤተ ክርስቲያን ውስጥ የብሔር ቆጠራ የሚቀጥለው አማራ ጳጳስ ይመጣል፣ የሚቀጥለው ትግሬ ጳጳስ ይመጣል ከተባለ ያቺ ቤተክርስቲያን ከክርስቶስ ትምህርት አፈንግጣ ወጣች ማለት እኮ ነው። ይሄ ነው ከባዱ ለኔ። ከዚህ ካሉት ቃላት፣ መጥፎ ቃላት ባሻገር ይሄ የዶግማ ጉዳይ እኮ ነው። ዶግማ የቤተክርስቲያኒቱ የቆመችበት መሰረታዊ አስተምህሮ የሚነቀንቅ እኮ ስህተት እኮ። ይህንን ኃይል ምንድን ነው የማትለው ቤተክርስቲያን? ሌላውን ትገስጽ፣ ጥሩ ነው፣ በጣም ተገቢ ነው፣ እንደፈለገች ታደርግ ቤተክርስቲያን። ግን እንደዚህ አይነት አስተምህሮ ይዞ የብሔር ዋናው እኮ የአብይ አህመድ ዓላማ እኮ የሲኖዶስ ማን የብሔር ብሔረሰቦች ሲኖዶስ አቋቁማለሁ የሚለው እኮ ይህንን እኮ ባለፈው ስንቃወመው የነበረው የዚህ የብሔር ፌዴራሊዝም በእኔ አምሳል ተቀረጪ፣ እኔን ምሰይ፣ ስርዓቱን ምሰይ፣ ፌዴራል ስርዓቱን ምሰይ ነው። ቤተክርስቲያን አልፈልግም አልመስልም፣ ክርስትና ትምህርቴ እንደዛ አይፈቅድም፣ ዓለም አቀፋዊ ነኝ፣ ከግብጽ ሳይቀር ጳጳስ ማመጣ ነኝ፣ international ነኝ ነው ስትል የነበረው። እና አሁን እንደዚህ ያሉት ሰው እንደውም የበለጠ ሲሾሙ በማየት ያዝኛለሁ ቤተክርስቲያን። እና ይሄ ከባድ ስህተት ነው። ሀዲዷን እየሳተች ነው መሰለኝ። ምዕመናን ሀይ ማለት አለባቸው። ሲኖዶስ አባቶች እነሱን መምከር ቀና ብሎ አንችልም እኛ ግን ይሄ የፖለቲካ ጉዳይ ስለገባባችሁ ይህንን ማስወጣት ያስፈልጋል መሳይ። እንደው ስለዚህ አንድ የሰማሁት እንትን በጣም touch ያደርገኛል። የብሔር ጉዳይ መሳይ፣ የብሔር ፖለቲካ ጉዳይ እንዴት ቤተክርስቲያን እንደሚያጠቃት ለመናገር ነው። የብሔር ፖለቲካ በሰዎች ደካማ ጎን ላይ የቆመ ነው ነው የሚባለው። የሰው ልጅ ደካማ ጎን አለው፣ ፍጹም አይደለም፣ እንደ እግዚአብሔር አይደለም። አድሎ አለችብን፣ ውስጣችን አድሎ አለችብን። ያች አድሎ ወዴት ናት? ወደ ቤተሰብ፣ ወደ ተወለድንበት አካባቢ፣ ወደ ብሔራችን ያደላል። ይህ ሁል ጊዜም ተፈጥሯዊ ነው። ይማር አይማር ይሄ አለበት። ፖለቲካ በዚች ደካማ ጎን ላይ ከተመሰረተ አገር ፈረሰ እኮ ነው። ከዚህ በላይ አሁን በህግም በምንም የምንታገለው ደካማ ስሜት ነው ይሄ በውስጣችን ያለ ደካማ ስሜት በህግም እንታገለዋለን። አታድላ፣ ወደ ብሔር በብሔር አትደራጅ ምናምን እኮ እንደውም ልንታገለው የሚገባውን እውቅና ሰጥተን የፖለቲካ ድርጅት አድርገን የምንንቀሳቀስ በደካማ ጎናችን ላይ የብሔር ፖለቲካ የመሰረትን ሀገር ነን። ቤተክርስቲያን ይህንን ራሷ መጠበቅ አለባት። ከዚህ ከደካማ ጎን መውጣት መቻል አለባት። ይህንን አጥሯን አጥብቃ በደንብ ካስማዎቿን አጥብቃ ይሄ ብሔር ቆጠራ ቤተክርስቲያን ውስጥ አይገባም፣ ሲኖዶስ ውስጥ አይገባም። እንደዚህ የሚል ጳጳስ እንደዚያ የሚል ፓትሪያርክ ካለ ከቤተክርስቲያን አስተምሮ ውጭ ነው ብላ እኮ ማውገዝ ያለባት ይመስለኛል መሳይ። እና ይሄንን ሳይ አሳሳቢ ሁኔታ ውስጥ ቤተክርስቲያን እንደወደቀች የሚያሳይ ነው። የአብይ አህመድን ስም መጥራት አይመጥንም። እኛ ስለምንቃወመው አይደለም፣ ስለምንቃወመው አይደለም መሳይ። ይቺ ቤተክርስቲያን ገለልተኛ ነው መሆን ያለባት፣ ገለልተኛ ነው መሆን ያለባት። የአዲስ አበባን አስተዳደር ስንት መከራ የምታሳይ ቤተክርስቲያን ሴትዮ እሷን ማሞጋገስ በመግለጫ ላይ እንደ ቤተክርስቲያን አይጠቅምም። ከዛም ከዚህም ገለልተኛ ሆና ቤተክርስቲያኒቱ እንድትቀጥል ያስፈልጋልና አደገኛ ችግር ውስጥ መግባቷን የሚያሳይ ትልቅ ምልክት ነው አሁን እየታየ ያለው ሲኖዶስ ውስጥ።
ገለታው፣ እንግዲህ የእምነት ሰዎችን በተለይ በጵጵስና ደረጃ እዛ ደረጃ የደረሱ ሰዎች በዋናነት ለእንደዚህ አይነት ፈተና እጅ አይሰጡም ተብሎ የሚታመኑ ናቸው። የምድርን ፈተና የትኛውም እስከ ሞት ድረስ ዋጋ ለመክፈል የወሰኑ ሰዎች ናቸው። ያንን አስኬማ አጥልቀው በቁማቸው እኮ ሞቱ ነው። ያው ጥቁር የሚለብሱትም እኮ በቁመ መገነዝ ነው። ከዛ አንጻር ሲታይ ምንም የአብይ ቁጣ ቢፈራገጥ ምን ቢል ያ ሊያስፈራራቸው፣ ሊሸበሩ፣ ሊረበሹ አይገባም ነው መሰረታዊው የጵጵስና ትልቁም ተልእኮ። እነሱ ያንን አጥተዋል። እኔ አሁን በአብይ ላይ አንፈርድም ነው የሚሉት። አሁን ያነጋገርኳቸው አባቶች በአብይ ላይ ለምን እንፈርዳለን? አብይማ ያገኘውን በሩ ከተከፈተለት በርግዶ ይገባል፣ መሰስ ብሎ ይገባል። በሩን መጀመሪያ አጥሩን ቅጥሩን መጠበቅ ያለበት ራሱ ጉባኤው ነው የሚል ነው። አስደፍረውታል። አንደኛ ዓለማዊ ነገር ተሸንፈዋል። እንደምንሰማው ከሆነ ጳጳሳት በአሁን ሰዓት ሀብት አላቸው፣ ገንዘብ አፍርተዋል። ሚሊዮን ብር ሚሊዮን ቤት የሚገዛ ቤቶች አሏቸው፣ መኪኖች አሏቸው። የምድራዊ ፍላጎቶች የምድራዊ ትንንሽ ነገሮች በጣም የሚያሳስባቸው ሆኗል። ስለዚህ በቀላሉ የሚሸነፉ ናቸው። ያ ነው ቤተክርስቲያኒቱ አደጋ ውስጥ የገባችው። አብይ ይፈልገዋል፣ እነሱ ደግሞ እድሉን በሩን ከፍተው ሰጥተውታል ነው። አሁን ብፁዕ አቡነ ሉቃስ ላይ እንደው እሳቸው በዚህ ደረጃ መኮነን ነበረባቸው ወይ? ስለተበደሉት ስለተገደሉት ጮሁ። ምንድን ነው ከዛ በላይ ያደረጉት? አብይ ይወገር ስላሉ አለ መጽሐፍ ቅዱስ ላይ አንቀጽ ጠቅሰው ምዕራፍ ጠቅሰው እንዲያደረጉ አባቶች አሉ። በመጽሐፍ ቅዱስ ውስጥም በታሪክ ውስጥም አሉ። አንድ አረመኔ አንድ ህዝብ የሚጨርስን ህዝብ ተነስተ አንድ በለው ብለው የሚሰብኩ የሚቀሰቅሱ አባቶች አሉ። በድንጋይ ውገሩት ማለታቸው ምንድን ነው ችግሩ? እሱ እኮ እየወገረ እያረደ እየጨፈጨፈ ነው። ሽልን ከእናት ማህፀን እያወጣ እኮ የሚገድል ስርዓት ነው የዘረጋው። ስለዚህ ይህንን መኮንንና እንዲወርድ መጠየቅ ምንድን ነው ኩነኔው? ነገ ከነገ ወዲያ እኮ ስለ ህዝብ መብት ስለ ምዕመናን መጎዳት የማይናገር አባት ሊፈጠር ነው። አሁን ህግ ሊያወጡ ነው። በነገራችን ላይ ለጥቅምት ህግ ይወጣል። ለጥቅምት ጉባኤ ከወዲሁ አሁን አባቶች አፋቸው እንዲሸበብ ስለምንም ነገር እንዳይናገሩ ከወዲሁ ተግሳጽ ተሰጥቷቸዋል። አሁን ደግሞ በህግ ወረቀት ላይ ይሰፍራል። ይሄን ነው ሲኖዶሱ እያደረገ ያለው። እንዳልከው አቡነ ሩፋኤል አመጽ የጠሩ ሰባተኛው ፓትርያርክ ከኦሮሞ እንዲሆን ከኔ ጋር 5 ኪሎ ሄደን 4 ኪሎ ሄደን እንጩህ እናምጽ ያሉን ሰው በስም እንኳን ጠቅሶ አልወቀሱም። ይሄ የቤተ ክርስቲያኗን ክብር ብቻ ለሚነካው ቀኖናና ዶግማዋን ጭምር የሚጥስ ነው። ይሄ ብቻ አይደለም። አብይን በአደባባይ ህዝብ የገደለን ሰው እኔ መርቅሃለሁ እድሜና ጤና ይስጥ ብለው እሳቸውን ባዶ ምሕረት እኮ በሌላ ጫፍ ሆነው እኮ ተናግረዋል። ለምንድን ነው እሳቸው ማይወቀሱት? ስለዚህ እንዲህ አይነት ሲኖዶስ እንዲህ አይነት አባቶች ቤተክርስቲያኗን ክብር ሊጠብቁ መብቷንም ሊያስጠብቁ አይችሉም። ስለዚህ ምዕመናን ናቸው አሁን በዚህ ጉዳይ ላይ ኃላፊነት ያለባቸው የሚለው ነገር በጣም ጎልቶ ወደፊት እየመጣ ነው። የአባቶችን ክብር መንካት አይደለም፣ ክብራቸውን ያስነኩት እነሱ ስለሆኑ በእንደዚህ በድፍረት መነጋገር ካልተጀመረ ቤተክርስቲያኗ እንደተባለውም አደጋ ላይ ናት። አብይ ሰርጀሪ ሰራታለሁ ብሏል። በእሱ አምሳያ ሊቀርጻት ይፈልጋል። ነገ ከነገ ወዲያ ይህች ቤተክርስቲያን የአብይ መልክና ቅርጽ ይዛ ልትወጣ ትችላለች። ያንን ነው የምንፈቅደው በእነዚህ አባቶች ድካም ምክንያት?
ይሄ ትክክል ነው።
ማጠቃለያ ሀሳብ ስጥና።
እያንዳንዱ የእምነቱ ተከታይ ይሄን ጥያቄ መጠየቅ መቻል አለበት። ቤተክርስቲያኒቱ አደጋ ውስጥ ነው ያለችው፣ ከባድ ችግር ውስጥ ነው ያለችው። የቆየ ነው፣ በግልጽ የታየ ችግር ነው። አሁን ዝም ብለን እኛ የፈጠርነው አይደለም። ከዚህ የተነሳ ትልቅ ኃላፊነት በምዕመናን ላይ ወድቋል። ሰብሰብ እያላችሁ በተለይ ቤተክርስቲያኒቱ ተከታዮች ኦርቶዶክሳውያን ሰብሰብ እያላችሁ ስለ ቤተክርስቲያን የምትመክሩበት ጊዜ ነው መሳይ። በጣም መጥፎ ጊዜ ነው። በጣም ከባድ ጊዜ ነው። እኔ እንደዚህ አይነት ስህተት፣ ከባድ ስህተት በቤተክርስቲያኒቱ ታሪክ ውስጥ የተሰማ አይመስለኝም። እንደዚህ የብሔር ጉዳይ በጳጳሳት መካከል issue የሆነበት ጊዜ ይሄ ጊዜ ነው እና ይህንን ነቅታ መጠበቅ አለባት። የዶግማ ጉዳይ ስለሆነ የአፍ እላፊ ጉዳይ አይደለም። ይሄ ምንድን ነው የሚባለው? አፎለምታ ጉዳይ አይደለም። ይሄ basic doctrine እኮ ነው። ቤተክርስቲያን doctrine ነው። ብሔር ትምህርት ቤተክርስቲያን ውስጥ ከገባ፣ ጳጳሳት በብሔር መደልደል ከተጀመረ፣ እንዲህ የሚያስተምሩ ጳጳሳት በውስጧ ከያዘች እቺ ቤተክርስቲያን ምንድነው ቀስ እያለች እየጠፋች ነው ያለችው እና ምዕመናን ነቅተው መጠበቅ አለባቸው። በጣም important ኡ ነገር ግን ቤተክርስቲያን ለሰላም ነው የምቆመው ትላለች። ይሄ ኦርቶዶክስ ቤተክርስቲያን ብቻ የሚመለከት አይደለም፣ ወንጌላውያንንም ሙስሊሙንም ማህበረሰብ የሚመለከት ነው። አብይ በደንብ ያስጠናቸው ነገር ምንድነው? ለሰላም ቁሙ። ምንም ይሁን ጥያቄው ምንም ይሁን፣ ፍትህስ ፍትህ ምን ትሁን? ወንጌል ስለ ፍትህ ምንድን ነው የሚለው? በወንጌላውያን ውስጥ ስለ ፍትህ ምንድን ነው የሚለው መጽሐፍ ቅዱስ? በሙስሊሙ ውስጥ ስለ ፍትህ ምንድን ነው የሚለው? ትረገጥ ሜዳ ላይ ሀይ ማለት የለባትም ቤተክርስቲያን። ሰው ሲፈናቀል፣ ረሃብ ሲሞት፣ 60 ሰው ሞተ ሸዋሮቢት፣ 60 ሰው ሲሞት ቤተክርስቲያን መግለጫ ማውጣት የለባትም። የሸዋሮቢት ምንድነው ደብር የሆነ ነገር ማለት የለበትም። እነዚህ ሰዎች የዛ ቤተክርስቲያን አባል ይሆናሉ። እንግዲህ ያችን ቤተክርስቲያን የሚጠብቁ ናቸው፣ ሄደው የሚያስቀድሱ ናቸው። ክርስትና የተነሱት እዛ ይሆናሉ። ስለዚህ እንደዚህ አይነት ችግር ሲገባ ቤተክርስቲያን ለፍትህ መቆም አለባት። በፖለቲካ ወገንተኝነት አሳያ አይደለም። አንድ ይሄ ነው። ስለዚህ ለፍትህ ለሰላም የሚቆጡ አባቶች መኖር መቻል አለባቸው፣ መኖር መቻል አለባቸው። በኢትዮጵያ ታሪክ ውስጥ በጣም ትልቅ ቦታ የምንሰጣቸው የሃይማኖት አባት አቡነ ጴጥሮስ ናቸው። አቡነ ጴጥሮስ የተቆጡት ለፍትህ ነው፣ ለፍትህ ነው። ወንጌል ያስተማረኝ የለም የለም፣ ባሪያ ገዢ ተገዢ የሚባል ነገር የለም፣ ሁሉ በክርስቶስ አንድ ነው አሉ መስቀላቸውን ይዘው። አይ ህዝቡን ሰብስቡና እንዲህ አድርጉልን፣ ህዝቡን ሰብስቡና እርስዎን ስለሚሰማዎት አታሉልን ህዝቡ አላረገውም አላረገውም። የፈለጋችሁትን አድርጉ፣ ይህን አላረግም። እኔ የምሰብከው ወንጌል ነው፣ የነጻነት ወንጌል ነው። ወንጌል የነጻነት ወንጌል ነው አሉ። ስለዚህ ከዚህ የተነሳ እኚህ ሰው መስዋዕት በመሆናቸው እስከ ዛሬ ድረስ ሐውልት ቆሞላቸው ኢትዮጵያውያን ሲያመሰግናቸው ይኖራልና የእምነት አርበኞች ያስፈልጋሉ እና እነሱ መሸማቀቅ ያለባቸው አይመስለኝም። ሌላው ቤተክርስቲያኒቱ ምናልባት ካነሳ ነው መሳይ ምክክር ኮሚሽኑም ጋራ ላይ ደብዳቤ ነው ጥሪ አልተደረገልኝ የሚል ነገር አንስታለች። ምናልባት ከዚህ ጋር ካነሳ ነው መሳይ እና የምክክር ኮሚሽን
ይሄ የምክክር ኮሚሽኑ ዛሬ ምላሽ ሰጥቷል። ያው አንድ ላይ ታነሷል። ቀድሞም ተጠይቃለች የሚል ነገር አንስተዋል። ግን በጥያቄ መልክ ማንሳት ያለብን አንደኛ ቤተክርስቲያኒቱ በዚህ ደረጃ ደጅ መጥናት አለባት ወይ?
ምክክር ኮሚሽን ውስጥ አስገቡኝ ብላ ለምን ትጠይቃለች? የእሷን የቤተ ክርስቲያኒቷን ክብርና ድርሻ ተሳትፎ ለማሳነስ አብይ አህመድ ብዙ ርቀት ሄዷል። የአድዋ ጦርነት እኮ የአንበሳው ድርሻ ያላት ናት ቤተ ክርስቲያኒቱ። በጊዮርጊስ ቀን በ23 የካቲት 23 የአድዋ ድል የዋለው እኮ ከቤተ ክርስቲያን ጋር የተያዘ ታሪክ ስላለው ነው። የአድዋ ሙዚየም ሲሰራ አንድ ነገር ቤተ ክርስቲያኗን የሚያስታውስ ነገር አልተቀመጠም። ሆን ብሎ ነው ያደረገው። ቤተ ክርስቲያኒቱ ከሀገሪቱ ጋር ያላትን ቁርኝትና ተዛምዶ ለማለያየት በብዙ ርቀት እየሄደ ነው። አንድም ከዚህ ኮሚሽን፣ በእርግጥ ይህ ኮሚሽን የሚረባ ሆኖ ነው ብዬ አይደለም። ሆን ተብሎ መጀመሪያ ሆኖ ያልተጋበዘችውና እነሱ ጋብዘናል ይላሉ፣ እሱ ሌላ ጉዳይ ነው። ተጋብዛ አልተጋበዝኩም ልትል አትችልም። የቴክኒክ ችግር አለ ምናምን ብለዋል አንዱ የኮሚሽነሩ ሰው። ሆነም ቀረም የመጋበዝ ያለመጋበዝ ጉዳይ አይደለም። እሷ ለምን ትጠይቃለች? ሀገር ያቀናች፣ ሀገር አስተዋጽኦ ከፍተኛ የሆነች ትላንት በመጣ በዚህ የበሻሻ ሰው ዛሬ ደጅ እየጠናች መለመን አለባት ወይ? ክብር እኮ የሚባል ነገር አለ ገለታው።
እኛ እምነት እንደዛ ነው። የኔም እምነት እንዳንተ ነው መሳይ። ኢትዮጵያውያን ልክ ሊኖረን ይገባል፣ እንደ ተቋምም እንደ ግለሰብም ማለት ነው። ልክህን እወቅ የሚባል ነገር ነበር ድሮ እና ለከት አለው ሁሉ ነገር። ልኩን ካለፈ በኋላ የሚቀጥሉ እርምጃዎች ውስጥ መግባት ተፈጥሯዊ ነው፣ natural ነው እና የኢትዮጵያ ሁኔታ እዛ ውስጥ ገብቷል። እንግዲህ ቤተክርስቲያን ምን ሲሆን እንደምትጠብቅ አላውቅም። እኔ እንግዲህ ቤተክርስቲያን በታሪኳ አይታው የማታውቀው ሲኖዶስ ውስጥ የከፈላት እኮ መንግስት ነው። ቤተክርስቲያኗ ለመጀመሪያ ጊዜ እኮ ነው እንደዚህ በካህናት እየታረዱ፣ መነኮሳት በይችን ዓለም በቃኝ ብለው የመነኑ ሰዎች በመድፍ የሚገደሉበት፣ ቤተክርስቲያን የሚቃጠልበት፣ መከራዋን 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 ኦርቶዶክስ ቤተክርስቲያን ያየችባቸው ዓመታት ናቸው እነዚህ 4፣ 5 ዓመታት፣ 6 ዓመታት። እና ምንድን ነው ይሄ maximum የሆነው ከፍተኛውን እርምጃ መቼ ነው የምትወስደው ቤተክርስቲያን ነው ጥያቄዋ። ትልቁ ጥያቄ እኮ ያ ነው። እና ቤተክርስቲያን ለህልውናዋ ቆማ መታገል መቻል አለባት። ይህን የሚያታግሉ ደግሞ በተለይ ከፍተኛው የቤተክርስቲያኒቱ ቤት ሲኖዶሱ ውሳኔዎችን መወሰን፣ ህብረተሰቡን ለጸሎት ለጾም መጥራት፣ ሰልፍ ማስወጣት፣ ሰላማዊ ሰልፍ ማስወጣት፣ መታገል፣ እነዚህን ማድረግ ይጠበቅባታል። እና ይሄ አሁን ያልከው እንትን ልምምጥ ይህንን አልፏል አትልም ወይ ቤተክርስቲያን የሚለው የኔም ጥያቄ ነው። ይሄን አልፏል። አሁን ምኑን ነው ምክክር ኮሚሽኑ? ይሄ በራሱ እኮ ቤተክርስቲያኒቱን አለመጋበዙ እኮ የሚያሳየው እኮ ገለልተኛ ለመሆኑን እኮ ነው። አጀንዳ እኮ ጨርሷል። አዲስ አበባ ላይ አጀንዳ ጨረስኩ አለ። ባለፈው ጊዜ ፕሮፌሰር መስፍን ሲናገሩ አጀንዳ ሰብስበን አዲስ አበባ ላይ ጨረስን አሉ። ደግሞ በጣም የሚያስገርም ነገር ብዙ ጊዜ ስንተቸው የነበረው ይሄ ከታች ወደ ላይ የሚል አይደለም እንትናቸው ምንድነው አካሄዳችን የሚሉት። አሁን ከምንድነው አጀንዳ ሰበሰብን የሚሉት መሰለ? ሲቪክ ድርጅት መሪዎች፣ የእድር መሪዎች እንግዲህ አሉ ማለት ነው። ታዋቂ ግለሰቦች እና ተጽዕኖ ፈጣሪ ሰዎች ናቸው ሰብስበን አሉ። ይሄ ነው bottom up ማለት። ድሮስ የሚባለው ይሄ አይደለም እንዴ? ተጽዕኖ ፈጣሪዎች፣ civic organization leaders ምናምን እነዚህን ሰብስቦ ማነጋገር ነው የሚለው ሁሉ ሰው አይደል ይሄን የሚናገረው? ምኑ ነው bottom up የሚባለው? ይሄ አሁን bottom ማለት ይሄ ከታች የመጣ የሚባለው እነዚህን ሲቪክ ድርጅቶች መሪዎች፣ የእድር መሪዎች ስላነጋገሩ ነው። እነሱ አጀንዳ ቀራጭ ደግሞ በአጀንዳው ላይ የሚወያይ ደግሞ ሌላ እንትን አለ ይሉሃል። ደግሞ በሌላ በኩል ደግሞ መንግስት stakeholder ነው ይለዋል። እንግዲህ መንግስት እኮ ራሱ ምንድነው ምክክር ኮሚሽኑ እኮ ሳይቀር ሶስቱ አካላት ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ እኮ ያሉበት እኮ እና ምን አይነት የተዘበራረቀ ችግር ውስጥ እንደገባ ይሄ ኮሚሽን ያስታውቃል። ይሄ ሁሉ በአጠቃላይ ስዕሉ የሚያሳየው ምንድን ነው? እንደው ዝም ብሎ እያደነዘዙ መንግስት ስልጣን ላይ እንዴት ይቆያል ከሚል ነው እንጂ የሀገሪቱን ችግር በ dialogue ለመፍታት የተቋቋመ አይደለም። እንዳልከው ቤተክርስቲያንም ቢሆን ሌሎች ተቋማት ለምን አልተጋበዝንም አይደለም ጥያቄ። ገለልተኛ የሆነ ኮሚሽን ያስፈልጋል በምድሪቱ ላይ የሚል ጠንከር ያለ የሽግግር ጥያቄ የምንጠይቅበት ምዕራፍ ላይ ነው ያለነው።
ገለታው፣ ምናልባት በዚህ በቤተ ክርስቲያን ጉዳይ ላይ እንዳልከው ነው። በጣም ብዙ ችግሮች ደርሰውባታል በአገዛዙ። መነኮሳት ታርደዋል፣ ገዳማት ተቃጥለዋል። ቤተ ክርስቲያኒቱ እንደዚህ ዘመን እንደ አብይ አህመድ ዘመን መከራ ያየችበት ጊዜ የለም። ከፍተኛ ከፍተኛ መከራ ነው ያየችው። ይህን እንኳን በአንድ አረፍተ ነገር አልጠየቁም በዚህ መግለጫቸው ላይ።
ለምንድን ነው ብፁዕ አቡነ ጴጥሮስ ወደ ሀገር ቤት እንዳይገቡ የተደረጉት? ለቤተ ክርስቲያኒቱ እንደው አብይ በቁም ነገር ይዞ አይ እኔ እንዳይገቡ ያደረኩት በዚህ በዚህ ምክንያት ነው ለምን አይላቸውም? ለምን ዝም ይላል? አሁን ምክንያቱ እኮ አይታወቅም። ይልቅስ እሷ ጥያቄዎቿ ቤተክርስቲያኒቱ ጥያቄዎቿን አውርዳ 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 አሁን ኮሚቴ አቋቁማ ለምንድን ነው ብፁዕ አቡነ ጴጥሮስ ወደ ሀገር ቤት ማይገቡት ወደሚል አውርደዋለች። ሌላ ሁሉ ተረስቶ ያ ሁሉ መከራ እነዛ 500 ሰዎች ባለፈው በጥር 14ቱ መፈንቅለ ሲኖዶስ ምክንያት የተሰቃዩት የተገደሉት ሁሉ ተረስተው እሱ ሁሉ ጥያቄ የለም። አሁን አቡነ ጴጥሮስ ለምንድን ነው ወደ ሀገር ቤት ማይገቡት? ለምንድን ነው የከለከላቸው? መጀመሪያ ለምንድን ነው ሌሎች አባቶች እንዳይገቡ የተደረጉት? በኢትዮጵያ ታሪክ ጳጳስ ተፈርዶበት አያውቅም። ለምንድን ነው አቡነ ሉቃስ ላይ 6 ዓመት የተበየነው? ይሄ እብሪተኛና ትዕቢተኛ መሪ ስላለ ለእሱ ክብር እሱን ለማስደሰት እነዚህ ጥያቄዎች አይነሱም። የማን ክብር ይበልጣል? የቤተ ክርስቲያን ክብር ወይስ ይሄ ኃላፊ የሆነ ነገ በታሪክ የሚወቀስ ፍርድ ቤት መቅረብ ያለበት ግለሰብ ነው ክብር የሚቀድመው? ቤተ ክርስቲያኒቱ ክርስቶስን ትታ አብይን በዚህ ደረጃ የምታከብር መሆን የለባትም። በዚህ ደረጃ መነጋገራችን ራሱ ትንሽ ጥሩ አይደለም። ግን እዛ ደረጃ ምዕመናኑ እየደረሰ ነው። በዚህ ደረጃ እየተናገረ ነው። ዛሬ የተቀበልናቸው መልእክቶች ከተለያየ አካባቢ ይችን ቤተክርስቲያን እንዴት እናድን፣ በአባቶቻችን ተስፋ ቆርጠናል የሚሉ መልእክቶች ናቸው እየተቀበልን ያለ ነው። ስለዚህ ቀይ መብራቱ እየመጣ ነው። አባቶች ስለሌላ ብለው አይደለም፣ ስለለበሱት አስኬማና ስላጠለቁት አስኬማና ስለለበሱት ጥቁር ልብስ ሲሉ እችን ቤተክርስቲያን እንዲታደጉ አሁንም ምዕመናን ይፈልጋሉ። ከዚህ በላይ ማለት የምንችለው የለም መቼም ገለታው።
ትክክል መሳይ። እንደው አንድ በጣም ለተመልካቾችም ግልጽ መሆን ያለበት እኛ አሁን አቡነ ሉቃስን ለምን ተናገሩ የሚለው አይደለም። ትልቁ መሰረታዊ እንትናችን አሁን የዳሰስከው የቤተክርስቲያኒቱን ችግርም የማይዳስስ፣ ቤተክርስቲያን የሚደርስባትን ችግር የማይመክት ሆነ። የመንግስት እጅ የአብይ አህመድ እጅ ገባ። የብሔር ብሔረሰብ እሳቤ ቤተክርስቲያን ውስጥ ገብቶ ጳጳሳት በደማቸው በብሔራቸው ልክ የጵጵስና የሚመኙበት ጊዜ መጣ። የሚመኙበት የኦሮሞ ጳጳስ ይመጣል የሚሉበት ጊዜ መጣ። ቤተክርስቲያን እየፈረሰች ነው እኮ፣ አስተምሯ እየተናጋ ነው። እንዴት ነው ዝም የምትለው ቤተክርስቲያን ይሄንን እያየች ነው? ትልቅ በጣም ትላልቅ መሰረታዊ ነገሮች አሉ። በአቡነ ጳውሎስ ላይ በአቡነ ሉቃስ ላይ የተወሰደ እርምጃ እኔም እንዳንተ ነው መስማማው መሳይ። እኛ አባት ተቆጡ ተብሎ 6 ዓመት 6 ዓመት ስንት ወንጀል በሚፈጸምባት ምድር፣ ስንት ስድብ በሚደረግባት ምድር ውስጥ እነ ሽመልስ አብዲሳ ብድግ ብለው ድንገት አንድን ህዝብ በአጠቃላይ ሰድበው ምንም የማይጠይቁበት ምድር እኮ ነው። በአጠቃላይ ህዝቡን እንዳለ ሰድበው እና ይሄ የሚያሳየው ቤተክርስቲያንን ማጥቃት ነው። መሳይ፣ አሁን በአቡነ ጴጥሮስ ላይ የተወሰደውን ስታይ፣ አቡነ ሉቃስ ላይ የተወሰደው እነዛ ጳጳሳት እንዳይገቡ በቪዛ ምክንያት ማጉላላት፣ ሲኖዶሱን ቀስ እያሉ የመገዝገዝ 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 ስራ እየተሰራ ነው ያለውና አሁን ወጣ ብለው የኦርቶዶክሳውያን በተለይ እነዚህ ማህበረ ቅዱሳን አካባቢ ያሉ ወገኖች ምዕመናን እየተሰባሰቡ ቤተክርስቲያኒቱን save የሚያደርግ የሚያድን እንቅስቃሴ መጀመር አለባቸው መሳይ።
ገለታው፣ እንግዲህ የዛሬውን ዝግጅታችንን በዚሁ ነው የምናበቃው። በርካታ ጉዳዮችን አንስተናል። በርካታ ርዕሶችን መዘን ሰፋ ያለ አስተያየት ሰጥተንበታል። በዚሁ አበቃን። በጣም ነው የማመሰግንህ ገለታው።
እኔም በጣም አመሰግናለሁ መሳይ። መልካም ቀን።